ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ ርዕሰ ጉዳዮች ላይ ወደ እናንተ የምናደርሰውን የአንከር የመረጃ ክፍለ ጊዜ ዛሬም ይዘን ቀርበናል። እንድትከታተሉን የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ እንደዚሁም ዘውዱ መንግስቴ ከእንግሊዝ ለንደን በጋራ በመሆን ነው። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ። ዘውዱ መንግስቴ በጣም አመሰግናለሁ። የዘውዱ ሾው አዘጋጅ ከእንግሊዝ ለንደን። በድጋሚ እንኳን ወደ አንከር የመረጃ ክፍለ ጊዜ በሰላም መጣ።
ጤና ይስጥልኝ መሳይ፣ እንዴት ዋልክ? አንተም እንኳን ሰላም ቆየህ።
እንግዲህ ዘውዱ፣ ዝግጅታችንን ለመጀመር በአንተ በኩል ምን አሉ? በአንተ በኩል ያሉትን መረጃዎች በማካፈል ዝግጅታችንን እንጀምር።
ከልብ አመሰግናለሁ መሳይ። እንግዲህ የኢትዮጵያ ጉዳይ እንደምታውቀው ነው። ከጊዜ ወደ ጊዜ ችግሮቹ እየተባባሱ እንጂ እየተቀረፉ የሚሄዱበት ሁኔታ አልተስተዋልም። በዚህም ምክንያት በህዝባችን ላይ እየደረሰ ያለው ግፍና በደል እየጨመረ መጥቷል። ፋኖም በተለያዩ የአማራ ግዛቶች እያደረገ ያለው ውጊያ አሁን ጠንክሮ እየቀጠለ ነው ያለው። በተለይም በአሁኑ ሰዓት ትልቁ ዜና ሆኖ ደግሞ እየመጣ ያለው የኢትዮጵያ ችግር በተለይም ይሄ ጦርነት በአማራው ክልል ብቻ ሳይሆን በሌሎችም አካባቢዎች ወይም ክልሎች እየጨመረ መምጣቱ ነው እየታወቀ ያለው። በአማራ፣ በኦሮሚያ እንደዚሁም በትግራይ ያሉት ችግሮች ወደ ደቡብም በመሄድ በአሁኑ ሰዓት በደቡብ ክልል በተለይም የመብት ጥያቄዎቻቸውን በማንሳታቸው ምክንያት ከፍተኛ ግፍና በደል እየተፈጸመባቸው ነው የሚገኙት። በተለይም በቅርቡ የተቋቋመው 11ኛው ክልል የተባለው የዚህ የደቡብ ክልል የሲዳማ ክልል ማለት ነው፣ በጣም በሚገርም ሁኔታ በኦሮሚያ ብልጽግና ሰዎች እየተወረረ ነው የሚገኘው። አዋሳን ከተማውን ጨምሮ ስሞችን የመቀየር ነገሮች ተስተውለዋል። በተለይም አዋሳ ሐይቅን ጭምር ሳይቀር ስሙን እየቀየሩት እንዳለና በተጨማሪም በፌዴራል መንግስቱ ብቻ ሳይሆን በራሱ በዚሁ በኦሮሚያ ክልል ያለውን ቋንቋ ወይም ቁቤ የሚባለውን በአዋሳ ሕዝብ ላይ እና በተለያዩ ተቋማቶች ላይ ባንክ ጭምር ሳይቀር በደረሰኞቻቸው ላይ የቁቤ ቋንቋ እንዲጻፍ ተገደዋል። ብዙዎቹንም ደግሞ ከተማዎቻቸውን እየወሰዱባቸው እንደሆነ አሰምተዋል። ይህን በተመለከተ በክልሉ ከፍተኛ ጩኸት ቢሰማም አዳማጭ አጥተናል ያሉት። በዚህ መሰረት በሚገርም ሁኔታ በዛሬው ዕለት officially የደቡብ ፋኖ መቋቋሙ ተገልጿል። ተቋቁመናል፣ መብትና ነፃነታችንን ለማስከበር ከዚህ በኋላ በአማራ ክልል የሚደረገውን ጦርነት መጠበቅ ሳይሆን እኛ ራሳችንም ለነፃነት፣ ለፍትህና ለእኩልነት በተለይም ለደቡብ ክልል እየፈጸመበት ያለውን ግፍና በደል ለመቋቋም የራሳችንን አቋቁመናል ብለዋል። ይህም በተመለከተ ከፋኖ መዋቅሮች አንዱ የሆነው የጎጃም ፋኖ እንኳንም ለዚያ በቃችሁ ብሎ ምስጋናውን ልኮላቸዋል ማለት ነው። በሚገርም ሁኔታ እየተደረጉ ያሉት ትንቅንቆች አሁንም በአማራ ክልል ጠንክረው የቀጠሉ ቢሆንም ግን መደራጀትና መታጠቅ አስፈላጊ መሆኑ ነው እየተገለጸ የሚገኝ እና በዚህም ደቡብ ፋኖ መመስረቱ ተገልጿል። የኢትዮጵያ ፋኖ በደቡብ ኢትዮ ፋኖ ነው የሚለው ስያሜያቸው ነው የሰጡት። በደቡብ ኢትዮጵያ ክልል መመስረቱ እንዳልኩ በይፋ ተረጋግጧል። እንግዲህ ድርጅቱ በቀድሞ የደቡብ ክልል አደረጃጀት መመስረት እና ህዝባዊ መሰረት መያዙንም አስተባባሪዎቹ ገልጸዋል። እንግዲህ ድርጅቱ የመሰረቱት አመራሮች በተለይም የኦሮሞ አገዛዝ በያዘው የግዛት ማስፋፋትና ስልቀጣ አካሄድ የህልውና አደጋ ደቅኖብናል ነው ዋናው መሰረታቸው። በየጊዜው በአገዛዙ የሚፈጸመው አፈናና የወጣቶች ስወራ በስፋት እየተከናወነ አድራሻቸው የጠፋ የደቡብ ወጣቶች መኖራቸውንም አንስቷል። በዚሁ ጉዳይ ላይ እንግዲህ የያዝነው ትግል ይላሉ የጸረ ጭቆና ነው ሲሉ አስተባባሪዎቹ አርበኛ ናደው ዘለቀና አርበኛ ደመቀ በቀለ በጋራ በሰጡት መግለጫ አስታውቋል። የደቡብ ከፍተኛ አፈና ውስጥ ያለው አስተባባሪዎቹ አሁንም በዚህ አገዛዝ ስር አንመራም በሚል ብሶታቸውን በዝርዝር ገልጸዋል። እንግዲህ የደቡብ ወጣቶች ከምንጊዜውም በላይ በኢትዮጵያ ፋኖ በደቡብ አደረጃጀት በመቀላቀል ላይ እንደሚገኙ ነው የገለጹት። መሳይ፣ የአማራ ፋኖ ትግሉን ለደቡብ ወጣቶች ትግል ምሳሌ የሚሆን ነው ያሉትን አስተባባሪዎቹ በትጥቅና በአደረጃጀት ጠንክረን እንቀጥላለን ሲሉ ነው የገለጹት። ይህንን በተመለከተ እንዳልኩ በተለይም የአማራ ፋኖ በጎጃም ይህንን እንኳን ደስ ያላችሁ የሚለውን መልእክቱንም አስተላልፎላቸዋል። የፋኖ ትግል አማራ ህልውናን ከማድረግ አልፎ የኢትዮጵያን የፖለቲካ ስርዓት ወደ ፍጹም ሰላማዊና ዲሞክራሲያዊነት የሚቀይር እውነተኛ ትግል ነው በሚል በዝርዝር በሪፖርት አቅርቧል። በዚህም መሰረት ሌሎቹም የደቡብ ሀገራችን ክፍል ተንተርሳችሁ የአፋር፣ የሶማሌ፣ የጋምቤላ፣ የኦሮሞ፣ የጉሙዝ፣ የትግሬ ልጆች ይህንን ስርዓት ለመጣል በሚደረገው ተጋድሎ ውስጥ ህዝባዊ መሰረት የያዘ አደረጃጀት በመፍጠር ከአማራ ፋኖ እንድትሰለፉ ጥሪ እናደርጋለን ሲል በድጋሜ በዚህ በጎጃም የአማራ ፋኖ መግለጫው ላይ በዝርዝር ተገልጿል። በርካታ ዝርዝር ጉዳዮች አሉ። እንግዲህ ያም በተመለከተ ወደፊት የምንመለስበት ይሆናል መሳይ። ሌላው በዚህ በትግራይ ክልል እየተደረገ ያለው ትንቅንቅ አሁን ሽኩቻው እየጨመረ መጥቷል። በተለይም በሁለቱም በጊዜያዊ አስተዳደሩ ዶክተር ደብረ ምንድነው ጌታቸው ረዳ እንደዚሁም ደግሞ በህወሓቱ አመራር በዶክተር ደብረጽዮን መካከል ያሉት ክፍተቶች እየጠነከሩ መጥቷል። ጌታቸው ረዳ በአሁኑ ሰዓት እየተደረገ ያለው ሁለታችን ሽኩቻ ክልላችን ህዝብ ችግር ውስጥ እየከተተው ነው ያለው። በተለይም የፌዴራል መንግስቱ መቀለጃ አድርጎናል ነው ያለው። በተለይም ራሱ ጠቅላይ ሚኒስትር አብይ አህመድን ጭምር ሳይቀር እናንተ አክሱምን እንኳን መቆጣጠርና ማስተዳደር ሳትችሉ ስለ ወልቃይትና እንደዚሁም ደግሞ ስለ ራያ ጥያቄ ማቅረባችሁ ከንቱነት ነው፣ መጀመሪያ ራሳችሁን ቻሉ የሚል ምላሽ እንደሰጠውም በትግርኛ ቋንቋ ይህንን አብራርቷል። ስለዚህ የፌዴራል መንግስቱም ሆነ የአብይ አህመድ አመራር ወይም ደግሞ ካቢኔ ለእኛ የሚሰጠን ምንም ነገር ስለሌለ በተቻለ መጠን ችግሮቻችንን ቀርፈን በጋራ መስራት አለብን የሚል ጥያቄ ማንሳቱም ነው የተገለጸው። ሌላው አብይ አህመድ እንግዲህ በአገር ውስጥ ያለውን ችግር መቅረፍ ሳይችል ቀርቶ እንደገና በሌላ በኩል በዚህም የኤርትራ መንግስት ተቃዋሚዎች በአዲስ አበባ ከተማ ውስጥ ስብሰባ እንዲያደርጉ ፈቅዶላቸው መሰባሰባቸውና ከ1000 በላይ ሰዎች የተሰበሰቡ መሆኑን የገለጸው። ይህን በተመለከተ ግን በዚህ በኤግዚቢሽን ማዕከል በተከናወነው የህዝባዊ ስብሰባ ላይ ነው እንግዲህ የንቅናቄው አመራሮች ከተለያዩ ሀገሪቱ የተወከሉ የንቅናቄውን አባላት መገኘታቸውን ለመረዳት ከ1000 በላይ ተሳታፊ እንደሆኑ ነው የተገለጸው። ይሁን እንጂ ኤርትራ ይህ በፍጹም በፍጹም እንትኖች የኤርትራ ሰዎች አይደሉም። በአብዛኛው አብይ አህመድ ጭምር ገንዘብ በመክፈል የትግራይን ሰዎች እዛ ውስጥ አስገብቶ ቁጥሩን ጨምሮታል። ስለዚህ እየተደረገ ያለው ነገር የራሳቸውን ችግር ሳይቀርፉ ወደኛ መምጣቱ ተገቢና አስፈላጊ አይደለም የሚል ወቀሳም ከተለያየ ዓለም ግዛት የሚገኙ ኤርትራኖችም በዚህ ጉዳይ ላይ ከፍተኛ ቁጣን እያሰሙ ነው የሚገኙት። እንግዲህ አብይ አህመድ ህጋዊ ባልሆነ መልኩ ከኤርትራ ጋር የተደረጉ ውሎች፣ ስምምነቶች ምን እንደሆኑ እንኳን ሳያውቅ የተሰራ ስራ ዛሬ ይኸውና ከማህበረሰቡ ወይም ኤርትራና ከኢትዮጵያ ህዝብ ጋር ያለውን ግንኙነት ለማሻከር ትልቅ እንቅፋት እየፈጠረ ያለ መሆኑ ነው እየተገለጸ የሚገኘው መሳይ። ስለዚህ አብይ አህመድ አሁን ከፍተኛ ጭንቅ ውስጥ ገብቷል። የሚያደርጋቸውን ነገሮች አጥቷል። በቅርቡ ደግሞ አሁን እንግዲህ ይጀመራል የብልጽግና ጉባኤ ተብሏል። እሱም በተመለከተ ወደኋላ በዝርዝር እንመለስበታለን። የውሸት ትርክቶችን ለማስቀመጥ ካልሆነ በስተቀር ሌላ ምንም የሚያመጣው ነገሮች እንደሌሉ ብዙዎቹ ይስማሙበታል። ምርጫውንም በተመለከተ ሌሎቹንም የውሸት ስለሆኑ ከዚህ በኋላ የኢትዮጵያ ህዝብ ነቅቶ ራሱን ከምንም ነገር መጠበቅ እንዳለበት ብዙዎቹ የተስማሙበት ጉዳይ ነው። መሳይ እንግዲህ ሰዓታችንን ላለማሻማት እዚሁ ላይ ላቋርጥ። አመሰግናለሁ።
ዘውዱ፣ በጣም ነው የማመሰግነው። እንግዲህ ከነዚህ መሀል የተወሰኑትን ኋላ ላይ በውይይት የምናነሳቸው ይሆናል። ሌላው የዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ኢትዮጵያን በተመለከተ በተለይ በአማራ ክልል ያለውን ሁኔታ በተመለከተ ሪፖርት አውጥቷል። በጣም ጠንከር ያለ ሪፖርት ነው ያወጣው። በአማራ ክልል እየተካሄደ ያለውን አጠቃላይ የሰብአዊ መብት ጥሰትና ግድያ፣ ዘረፋ፣ ሌሎች ወንጀሎችንም በተመለከተ ከመንግስት ላይ አገዛዙ ላይ ያነጣጠረ ትችት ያቀረበበትን ጠንካራ ሪፖርት ነው ያወጣው። እንግዲህ ከቅርብ ጊዜ ወዲህ ዓለም አቀፍ የሰብአዊ መብት ተቆርቋሪ ድርጅቶች በአማራ ክልል ላለው አጠቃላይ ቀውስ እውቅና በመስጠት መግለጫዎችን እያወጡ ይገኛሉ። የዛሬው ቀላል የሚባል አይደለም። በዓለም አቀፍ ደረጃ የአማራ ክልል ቀውስ፣ የአማራ ክልል ሰቆቃ፣ በአገዛዙ እየተወሰዱ ያሉ መጠነ ሰፊ የጅምላ እስሮች፣ የጅምላ ግድያዎች፣ አጠቃላይ የሰብአዊ መብት ቀውሶችን በተመለከተ በዚህ አይነት መልኩ ጠንከር ባለ መልኩ የወጣው መግለጫ ነገ ከነገ ወዲያ እንግዲህ መንግስታቱም ጭምር የምዕራባውያን መንግስታት ጭምር ይህንን ተመልክተው የየራሳቸውን እርምጃ ይወስዳሉ ተብሎ ነው የሚጠበቀው። ሌላው የቀደም ሲል አንተም ገልጸዋል፣ የምርጫውን ሁኔታ በተመለከተ ምርጫውን ከወዲሁ የኢትዮጵያ ሕዝብ እንዲያሟሞቅላቸው አንዳንድ እንቅስቃሴዎች ተጀምሯል። እውነት ለመናገር በዚህ ሰዓት ላይ ስለ ምርጫ የሚያወራ ካለ ከሃዲ ነው። የኢትዮጵያን ሕዝብ ሰቆቃ፣ የኢትዮጵያን ሕዝብ እየደረሰበት ያለውን መዓት እንደዚሁ ተድበስብሶ እንዲያልፍ የሚፈልግ ለስልጣንና ለጥቅም የሚሯሯጥ አካል ካልሆነ በስተቀር በአሁኑ ሰዓት በኢትዮጵያ ነባራዊ ሁኔታ ስለ ምርጫ ማሰብ ከቶም የሚቻል አይደለም። ይሄንን ምርጫ ለማዳመቅ አንድም የብልጽግና አሯሯጭ የብልጽግና ምንድነው ምንጣፍ ጎታች ሆኖ የመጣው ኢዜማ የተሰኘው ፓርቲ ከወዲሁ ፓርቲ ለመምሰል ተቃዋሚ ለመምሰል ፓርቲዎች ማነው አባላቶች በተለያዩ አካባቢዎች እየታሰሩብኝ ነው ሲል ለምርጫ ማዳመቂያ የሚሆን ክስ ይዞ መጥቷል። ብልጽግና በአሁን ሰዓት የኢዜማ አመራሮችን ወይም ደግሞ የኢዜማ አባላትን የሚያስር ከሆነ ቲያትር እየተሰራ ድራማ እየተሰራ ነው ብለን እንድንወስድ የምናደርግ ነው። ልክ ትክክለኛ እውነተኛ ተቃዋሚ ለማስመሰል የሚደረግ ጥረት ነው። ስለ ምርጫም ከወዲሁ አጀንዳ ሆኖ በህብረተሰቡ ዘንድ ውይይቱ እንዲከፈት የታለመ ዘዴ በመሆኑ የኢዜማ ሙከራ የሚሳካ አይደለም። በዚህ አይነት ሁኔታ የኢትዮጵያን ሕዝብ ንቀት ካልሆነ በስተቀር ለኢትዮጵያ ሕዝብ ፓርቲው ያለውን ንቀት ከማሳየት በቀር ምንም ትርጉም ያለው አይደለም። በዚህን ወቅት ላይ አባላቶች የታሰሩ ተብሎ እንዲህ አይነት መረጃ ይዞ መምጣት። ሌላው እንግዲህ ቀደም ሲል አንተም ጠቅሰዋል። ይሄ የአርቡን ጉባኤ መምጣት አስመልክቶ መቃረብ አስመልክቶ ሐሰተኛ መረጃዎች፣ ሐሰተኛ ሪፖርቶች፣ የተጋነኑ ቁጥሮች በመንግስት ባለስልጣናት በተከታታይ በቴሌቪዥን እየቀረቡ እየሰጡ ይገኛሉ። እውነት ለመናገር በጣም አሳፋሪ ነው። ወደኋላ ላይ በዝርዝር እንመለከታለን። ጉባኤው ምንም ለኢትዮጵያ ሕዝብ የሚሰጠው ምንም ፋይዳ እንደሌለ እየታወቀ ጉባኤውን ለማዳመቅ ከወዲሁ መንግስት ብዙ ነገሮችን እያሳካ ነው የሚሉ ሪፖርቶች በሚቆጣጠሯቸው ሚዲያዎች ላይ በስፋት እየተሰጡ እንደሆነ ነው የተረዳ ነው። ለማንኛውም ወደ እሱም የምንመለከትበት ይሆናል። ሌላው የአሜሪካው ፕሬዚዳንት ዶናልድ ትራምፕ የ90 ቀናት የተለያዩ ዓለም አቀፍ እርዳታዎችን የተለያዩ አሜሪካ የምትሰጣቸውን ድጋፎችን መቋረጣቸውን ለ90 ቀናት መቋረጣቸውን ተከትለው የኤችአይቪ መከላከያ መድኃኒቶችን ስርጭት በተለይ በድሃ ሀገራት ኢትዮጵያን ጨምሮ ከዛሬ ጀምሮ ይመስለኛል መቋረጣቸው ተገልጿል። ይህ ከፍተኛ አደጋ ነው። በአፍሪካ የኤችአይቪ መድኃኒት በአብዛኛው ከአሜሪካ በሚገኝ ድጋፍ ለተጠቃሚዎች የሚዳረስ እንደሆነ ይታወቃል። ይሄ የሚቆም ከሆነ የሚፈጠረው አጠቃላይ የጤና ቀውስ ከወዲሁ ሀገራቱን ያሰጋበት ሁኔታ ነው ያለው። የኤችአይቪ መድኃኒት ብቻ ሳይሆን ሌሎች ድጋፎችም የእህል እርዳታ ጭምር ነው ፕሬዚዳንቱ እንዲቋረጥ ያደረጉት። ስለዚህ በአሁኑ ሰዓት በየሀገራቱ ያለው የአሜሪካን የድጋፍ ሰጪ መስሪያ ቤት ዩኤስኤድ ሰራተኞቹን እየቀነሰ ሰራተኞቹን አስገዳጅ እረፍት እያስወጣ ይገኛል። በዚህም መሰረት ኢትዮጵያ ላይ በ1.2 ቢሊዮን በየዓመቱ በተለያየ መልኩ የሚሰጡ ድጋፎች ከዛሬ ጀምሮ ይቋረጣሉ ማለት ነውና እንግዲህ በእንቅርት ላይ ጆሮ ደግፍ እንዲሉ በእርዳታ ላይ የተንጠለጠለው ያገዛዙ አጠቃላይ እንቅስቃሴ ምን ሊውጠው እንደሚችል በሂደት የምናየው ይሆናል። ዘውዱ፣ ሌሎች ዜናዎችም አሉን፣ በቅደም ተከተል እንመለከታቸዋለን። እስቲ የደቡብ ክልል ፋኖ ወይም ኢትዮ ፋኖ በሚል መመስረቱን ይፋ መደረጉን ዛሬ ሰምተናል። አንተም በስፋት ሄደህበታል። እንግዲህ ፋኖ የኢትዮጵያ ቃል ነው። ፋኖ የሚባለው ቃል ምንም እንኳን በአማራ ክልል ለጀግኖች ለአርበኞች የሚጠቀም ሆኖ በአሁኑ ሰዓት ከቅርብ ጊዜ ወዲህ በአማራ ክልል ብቻ የሚሰማ ሆነ እንጂ ፋኖ የሚለው ቃል በታሪክ ወደኋላ ስንሄድ ኢትዮጵያውያን ለጀግንነት የሚሰማሩ ለጀግንነት ሀገር ለመጠበቅ የሚወጡ ኢትዮጵያውያን በሙሉ መጠሪያ ስማቸው ነው። ስለዚህ ደቡብ ላይ ፋኖ መመስረቱ እንግዳ ሊሆን አይገባም። ካለው ብሶት፣ በደል ፋኖ በሚል ስያሜ እዛ አካባቢ መቋቋሙ የሚጠበቅ ነው። እንግዲህ በተለይ ጉራጌ አካባቢ፣ ሀዲያ አካባቢ፣ ጋሞ አካባቢ እንደዚህ አይነት እንቅስቃሴዎች በፊትም እንዳለ እንሰማ ነበር። እነዛ እንቅስቃሴዎች አሁን ተሳስረው በአንድ ላይ ኢትዮ ፋኖ የደቡብ ክልል የፋኖ ማስተባበሪያ መቋቋሙን ሰምተናል። ይህ ቀላል የሚባል አይደለም ዘውዱ። እዚህ ላይ በደንብ በአጽንኦት ልናየው የሚገባ ጉዳይ አለ። በየዕለቱ ከተለያዩ የኢትዮጵያ አካባቢዎች መረጃዎች ይመጡልናል። የፋኖን ትግል እንዴት እንቀላቀል የሚሉ። እውነት ለመናገር ይሄ ለፕሮፓጋንዳ የምናነሳው አይደለም። ሰው ነፃነት ጠምቶታል። ከርቀት ፋኖች እየመጡ ነው የሚለውን እየሰማ መቀመጥ አልፈለገም። ያለበት እንቅስቃሴ ማድረግ የተደራጀ ኃይል ይፈልግ ነበርና እውነት ለመናገር የፋኖ በደቡብ መመስረት በብዙዎች ዘንድ በጉጉት የሚጠበቅ ነው። ይሄ ሰምሮ አብዛኛው ወጣት ይህንን ንቅናቄ ተቀላቅሎ የአገዛዙን እድሜ ለማሳጠር የሚደረገውን ተጋድሎ እንደሚያፋጥነው ይጠበቃል። ስለዚህ ቀላል የሚባል ውሳኔ አይደለም። በእውነቱ ይህንን ጉዳይ በቅርበት የምንከታተለው ይሆናል። የዚህን የደቡብ ፋኖ አመራሮችን አግኝተን ዝርዝር ሁኔታ እንደምንረዳ በሚቀጥሉት ቀናት ተስፋ አደርጋለሁ። ዘውዱ፣
ወደው አይደለም ወደዚህ ውስጥ የገቡት። ቅድም መነሻ ላይ ለመግለጽ እንደሞከርኩት በጣም ብዙ ጥረት አድርገዋል። በተለይ በደቡብ ክልል ላይ የታገልነው የለፋነው ክልል እንድንሆን የጣርነው ለዚህ አልነበረም ነው ያሉት በአብዛኛው።
የተሻለ ነገር ለማግኘት ህዝባችንን በተለይም ክልሉ ላይ ያለውን እነዚህ በጣም በርካቶቹን ነው ጨፍልቆ የህወሓት ስርዓት ደቡብ ክልል ብሎ ያስቀመጣቸው። ይህንን ሁሉ በጣም እጅግ ቁጥር የነበረውን የደቡብን ህዝብ ጨፍልቆ አንድ ላይ ያደረገበት ራሱን የቻለ ችግር ስለነበረው በተለይ በወላይታም ይሁን እንደዚህ በሲዳማ በጣም ብዙ ጊዜ ተቃውሟቸውን ሲያቀርቡ ነበር፣ እንደ ክልል ይገባናል በሚል። በመጨረሻም ያው እንደምታስታውሰው እናቶች ጭምር ሳይቀሩ የሲዳማ 11 11 በሚባል በተባለበት ጊዜ ከፍተኛ ተቃውሟቸውን አሰምተው ብዙ ሰዎች በአጋጣሚ እኔ ያን እዛ ነበር የነበርኩት ያን ዕለታና መውጫ ሁሉ አተን ከፍተኛ ግድያ የተፈጸመበት ወቅትና በጣም በአዋሳ ላይ የነበረውን ውዝግብ የምናውቀው ነው። ይሄ ሁሉ ያደረግነው የለፋነው የደከምነው የማህበረሰባችንን ነፃነትና ፍትህ ራስን በራስ የማስተዳደር መብት ተጠቅመን እንድንሰራ ነበር። ይሁን እንጂ በተቃራኒው የገጠመን ነው ያሉት። እንደምታውቀው መሳይ ደሞዝ እንኳን አይከፈላቸውም። በሌላው ዓለምም ይሁን በኢትዮጵያም እንደ ታሪክ ወደኋላ መለስ ብለን ብናየው እስከ ትላንትና አብይ አህመድ ወደ ስልጣን እስከወጣበት ጊዜ ድረስ የደረጃ እድገት ይሰጠን፣ ደሞዛችን ይጨመርልን፣ የተሻለ እድገት ያስፈልገናል ነው ጥያቄ የሚቀርበው ተቃውሞም የሚነሳው በመንግስት ላይ። የአሁኑ እኮ በሚገርም ሁኔታ የሰራንበትን ክፈሉን ነው ጥያቄ ያለው። እድገት ስጡን፣ ደረጃ እድገት ጨምሩልን፣ በእውቀታችንና በትምህርታችን በሲቪል ሰርቪስ ኮሚሽን merit መሰረት እንደዚህ ማግኘት አለብን አይደለም። የለፋንበትን የሰራንበትን ደሞዛችንን ስጡን ነው ጥያቄ እያቀረቡ ያሉት። አንተ የቤት ሰራተኞችን እንኳን እዛው እየበሉ እዛው እየጠጡ እዛው እየኖሩ የቤት ኪራይ፣ የመብራት፣ የውሃ የምን ሳይኖርባቸው እንኳን አንዳንዴ ደሞዛቸው delay ሲሆን ለምንድን ነው ደሞዜ በዚህ ወር ያልተከፈለኝ ይላሉ። የእነዚህ ግን ልጆቻቸው የሚበሉት የሚጠጡት የሌላቸው የቤት ኪራይ የሌላቸው ከፍተኛ ችግር ውስጥ መግባታቸው እንኳን እየታወቀ እስከ 6 ወር ድረስ ደሞዝ ያልተከፈለበት ክልል አንዱ የዚሁ በሁሉም ክልል ቢሆንም በደቡብ ክልል ወይም ሲዳማ ላይ ደግሞ የጠናባቸው እንደሆነ ይታወቃል። በዚህም መሰረት ሰልፍ ወጥተዋል፣ ጥያቄ አቅርበዋል፣ እባካችሁ ብለዋል፣ ሰሚ አጥተዋል። ስለዚህ እነዚህ ሰዎች ነገ በዚህ ኢትዮ ፋኖ በሚለው ወይም ደግሞ የኢትዮጵያ ፋኖ በደቡብ የተቋቋመውን ቢቀላቀሉ በማን ነው የምታዝነው? እነዚህ የደቡብ ክልል ወጣቶች ኢትዮ ፋኖ መደራጀታቸው በአጭር ጊዜ ውስጥ የምናየው ጉዳይ ነው። በእርግጥ በማንም የምትገፋው ወይም እንደዚህ ነው የምትለው ነገር አይደለም። ችግሩ፣ መከራው፣ ስቃው እዚህ ውስጥ የከተታቸው ይህንን ደግሞ ዛሬ አይደለም በተለያዩ ክልሎችም የሚቀጥልና ህዝቡ ለነፃነቱና ለፍትህ ያለው አማራጭ አንድ ነው። ይህም መታገል። በምንም ተአምር አብይ አህመድ የሰዎችን ችግርና መከራ በንግግርና በውይይት ይፈታል ተብሎ በፍጹም አይጠበቅም እና መሳይ በሌሎቹ ክልሎችም እንደሚቀጥል ነው። እንዳልከውም ቅድም ይሄ እንዴት እንቀላቀል እያለ የሚመጣው ጥያቄ አንተ ጋር ሳይሆን እኔም ጋር ይመጣል። ዘውዱ እባክህ በምን መልኩ ነው እኛ በዚህ ጋር ሄዱ በዚህ ጋር ሄዱ ማለት አንችልም፣ ግን ጥያቄዎቹ ይመጣሉ። ከዚህ ጸረ ሰላምና ጸረ አንድነት ጸረ ኢትዮጵያ አቋም ካለው የምንገላገለው መቼ ነው? እንዴት አድርገን ነው ፋኖን ተቀላቅለን በምን መልኩ ነው መታገል ያለብን? ፋኖ ይመጣል እየመጣ ነው አይደለም ማለት ያለብን። በራሳችን በዛው ትግል ላይ ተሳትፈን ነፃነታችንን ማስከበር የኛ ድርሻና ኃላፊነት ነው የሚሉ ሰዎች በተለይ ወጣቶች ቁጥር እየጨመረ ነው። አንደኛ ለዚህ የሚዳርጋቸው ነገር ከዩኒቨርሲቲ ጭምር ጨርሰው እስከ PhD እና ማስተርስ ይዘው even ዶክተሮች ጭምር ሳይቀሩ ስራ አጥተው እየተንከራተቱ ነው ያሉት። በመረጃ የተደገፉ በጣም ብዙ data ዎች አሉን። በመረጃ ዶክተሮች የኢትዮጵያን ታክስ ከፋይ ገበሬ ገንዘብ እየተከፈላቸው የተማሩ ዶክተሮች ዛሬ ስራ ማግኘት አልቻሉም። ሌላው በዩኒቨርሲቲ ውጤት አምጥተው የተመደቡ ባለው የጦርነት ችግር ምክንያት መማር አልቻሉም። ሰው ምንድን ነው ማድረግ ያለባቸው? ያላቸው አማራጭ አንድ ነው፣ ወደ ትግሉ መግባት። ከዛ አኳያ ነው ብዙ ጥያቄ እያቀረቡ ያሉትና መሳይ ዛሬ በደቡባዊ ፋኖ ወይም ኢትዮ ፋኖ መቋቋሙ ለብዙዎቹ የምስራች ነው። እንዳልኩ የጎጃም ፋኖ መግለጫ ሰጥቷል፣ እንኳን ደስ አላችሁም ብሏል። ሌላው ማህበረሰብ በተለይ በውጭም በሀገርም ያሉት ይህንን መቋቋም እጅግ ደስታ የተሰማቸው መሆኑን መረጃዎቹ እየወጡ ነው የሚገኙት። መሳይ
ዘውዱ፣ እውነት ለመናገር እንደ ደቡብ ክልል በቂ የሆነ ምክንያት ለመታገል ይህንን አገዛዝ ከስሩ ነቅሎ ለመጣል በቂ ምክንያት ካላቸው አካባቢዎች ደቡብ ክልል በግንባር ቀደምትነት የሚጠቀስ ነው። የመጣው አገዛዝ ሁሉ የተለያዩ ነገሮችን የሚጭንበት ክልሉን እንዲህ እንዳመሱት ነው የኖሩት። ያው የዛም አካባቢ ተወላጅ ነን እኛ፣ በዛ አካባቢ የሚደርሰውን እናውቃለን። ምንድነው ቤተ ሙከራ ነው የሆነው ክልሉ። ማንም አገዛዝ ይመጣል፣ መዋቅሩን እያፈራረሰ ህዝቡን ወዲና ወዲያ ሲያንገላታ መቅኖ ሲያሳጣ ነው የኖረው። ህወሓትም ኢህአዴግም አሁን ደግሞ ብልጽግና በአሁኑ ሰዓት ለኦሮሚያ ብልጽግና በሚመች መልኩ አባዱላ የሚመራው አንድ ኮሚቴ ነው ደቡብ ክልልን የሸነሸነው።
ለኦሮሚያ ብልጽግና እንዴት ይመቻል ይህ ክልል፣ እንዴት አድርገን ይህን ክልል እንቆራርሰውና ለእኛ በሚመች መልኩ እናዋቅረው ብለው ቁጭ ብለው ያዘጋጁት መዋቅር ነው አሁን ደቡብ ክልልን እንደዚህ እያመሰ የሚገኘው። 80,000 ሰራተኛ ነው ወደ ተለያዩ ቦታዎች የተበታተነው። ትዳር ፈርሷል። ልጆች ተበትነዋል። ሚስት ሚዛን ተፈሪ፣ ባል ወልቂጤ፣ እንደዚህ አይነት ብትንትናቸውን ያወጣው የሰው ልጅ ህይወት ነው ያመሰቃቀለው። ይሄ በተለይ አዲሱ መዋቅር። ያ ብቻም አይደለም፣ እንደዛም ሆኖ ደሞዝ አይከፈልም። ለምሳሌ ደቡብ ክልል ላይ ወደ አምስት አካባቢዎች ረጅም ወራት ሆኗቸዋል ደሞዝ ሳይከፈላቸው። ሀዲያን ከዚህ አንጻር ልንጠቅስ ይገባል። ሀዲያ መምህራን፣ የጤና ተቋማት ያሉ ሕክምና ባለሙያዎች ደሞዝ ሳያዩ ምናልባትም ዓመት ሊሞላቸው ነው። እየተቆራረጠች የሆነ በየ3 ወሩ ግማሽ ደሞዝ ሲሰጧቸው ነበረ። እሱም ቆሟል። አብዛኛው መምህራን ከከተማ እየወጣ ወደ ቤተሰቡ ገጠር ገብቷል። ትዳር ተፋተዋል። ሚስትም ቤተሰቦቿ ጋር፣ ባልም ወደ ቤተሰቦቹ ገጠር ገብተዋል። እንዲህ አይነት ማህበራዊ ቀውስ የተከሰተበት ቢኖር ደቡብ ክልል ነው። ታስታውሳለህ? የደቡብ ክልል የአዲሱ የደቡብ ኢትዮጵያ ክልል ፕሬዚዳንት ደሞዜም ለመክፈል ከየቤቱ መቀነት አስፈትተው በመዋጮ ወደ 90 ሚሊዮን ብር ሰብስበን ደሞዝ ለመክፈል እየሞከርን ነው አሉ። ይሄ ነገር በጣም በጣም ብዙ ችግሮችን እየፈጠረ ነው። ከምንም በላይ አስታውሳለሁ፣ የሀዲያ ዞን አስተዳዳሪ አንድ ወቅት ላይ የት ሄደ የሴፍቲኔት ገንዘብ? ምግብ ለስራ ነው እንግዲህ፣ ምግብ ይሰራሉ፣ በምግብ ነው የሚከፈላቸው። ያቆመ ወዴት ሄደ ሲባል ሰውየው በግልጽ ነው የተናገረው፣ በድምፅም በቪዲዮም ያለ ማስረጃ ነው። ድሮን ተገዝቶበታል ነው ያለው። ስለዚህ እንዲህ አይነት መከራ ስቃይ የሚያይ ክልል ወደ ትግል ባይገባ ነው የሚገርመን እስካሁንም መዘግየቱ። አዎ፣ የተደራጀ እንቅስቃሴ ያስፈልጋል። እንግዲህ ይሄ ኢትዮ ፋኖ፣ የደቡብ ኢትዮጵያ ፋኖ ተመስርቷል። የት ነው ያለው? እንዴት ነው እሱ? ያው ወታደራዊ ሚስጥርም የተለያዩ ሚስጥሮች ስላሉ እሱን አመራሮች ወደፊት በሚገልጹት ሁኔታ እንዴት ሰው መቀላቀል ይገባዋል፣ እንዴት መደራጀት ይገባዋል የሚለውን ወደፊት የሚገልጹት ይሆናል። ግን ዘግይቷል እንጂ እንደውም አልፈጠንም። በጣም ዘግይቷል መቋቋም ከነበረበት። አንተ አሁን ቀደም ሲል ገለጽክልን ሲዳማ ውስጥ ሲዳማ እየተሰለቀጠ ነው ያለው። የኦሮሚያ ብልጽግና ጥርሱን ስሎ ገብቷል። አዋሳ ከተማ ላይ ብዙ ንብረቶችን ገዝቷል። መጀመሪያ በኢኮኖሚ መደርጀት አለብን፣ መሬት መያዝ አለብን፣ ንብረት መያዝ አለብን። ከዛ ሁሉንም ከጨዋታ ካወጡ በኋላ ከተማ ውስጥ እነሱ ናቸው በቁጥርም በሀብትም በኢኮኖሚ በበላይነት የሚኖራቸው። እንዳልከው በአዲሱ ካርታቸው የአዋሳን ሐይቅ ከልለዋል፣ ስያሜም ሰጥተውታል። ይሄ የሆነው አዋሳ ብቻ ወይም ደግሞ ሲዳማ ብቻ አይደለም። ከሀዲያ ጋር ችግር አለ። ሌሎች የኦሮሚያ ክልል በሚዋሰንባቸው ቦታዎች ሁሉ የይገባናል መሬት ጠይቀው በአንዳንዱ ላይ በጉልበት በመንግስታዊ ወረራ እየወሰዱ ይገኛሉ። የጉራጌን ከዚህ አንጻር መጥቀስ ይቻላል። ሶዶ ጉራጌን ሊወስዱ ነው። ሶዶ ብሎ ጉራጌ የለም ብለዋል። ይሄ ከፍተኛ ወረራ ለማስፈጸም እየሄዱበት ያለው ርቀት አጠቃላይ ህዝባዊ ንቅናቄ እንዲፈጠር ምክንያት ሆኗል። ይህንን ደግሞ አሁን የመጣው የተመሰረተው ኢትዮ ፋኖ አስተባብሮ እውነት ለመናገር ከአማራ ክልል ፋኖ ሌላም አካባቢ የሚመሰረቱ ወደፊት ይኖራሉ። ከነሱ ጋር በማስተሳሰር አጠቃላይ ሀገራዊ ፋኖ ተመስርቶ ኢትዮጵያን ከዚህ አገዛዝ ነፃ ማውጣት የሚገባበት ጊዜ ይመጣል ብለን እንጠብቃለን። እውነት እርምጃው በዚህ ደረጃ መምጣቱ እኔ እንደ ትልቅ ክስተት አድርጌ ነው የምወስደው። ቀደም ሲልም እንዳልነው አመራሮቹን አግኝተን ስለ አመሰራረቱና አጠቃላይ ሁኔታ፣ ሰው እንዴት መቀላቀል ይገባዋል፣ አስተዋጽኦ እንዴት ሊያደርግ ይችላል የሚለውን፣ ፋኖን ከዚህ በኋላ ከርቀት ድምፁን ብቻ የሚሰማ ሳይሆን አሁን ደጃፋችን ድረስ የመጣ ንቅናቄ አለና እሱን እንዴት መቀላቀል ይገባቸዋል የሚለውን በቀጣይ አመራሮቹን አነጋግረን ለህዝብ የምናሳውቅ ይሆናል። ዘውዱ፣ ምናልባት የምትጨምረው ከሌለ ወደሚቀጥለው ርዕስ እንሄዳለን። ወደ አዲስ አበባ ላይ እንቅስቃሴ እየተደረገ ስላለው የኤርትራ ተቃዋሚዎች ጉዳይ።
በመጀመሪያ ደረጃ የኤርትራ መንግስትና የኢትዮጵያ መንግስት ያላቸውን ግንኙነት በተመለከተ formal የሆኑ ስራዎች አልተሰሩም። እንደምታውቀው አብይ አህመድ ሄደ ድንገት፣ ከዛ በኋላ ተጨበጨበ፣ ኢሳያስም እንዲመጣ ተደረገ። ያሉት እንደ ሀገራዊ ስምምነትና ውሎች አልነበሩም። በሚገርም ሁኔታ ነገሮቹ እየቀነሱ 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 መጥተው ከዛ የኢትዮጵያን አየር መንገድ በረራ እንዳይደረግ እገዳ ተጣለ።
በማስከተል ከኤርትራኖች ከኢትዮጵያ እንዲወጡ እንዲህ እያለ ሄዶ ሄዶ ዛሬ እንደገና ጭራሽ ተሰብስቦ በዚህ ብርጌድ ንሓመዱ የሚባለውን የኤርትራን መንግስት ወይም ሰማያዊ አብዮት የሚባለውን ማለት ነው፣ ራሳቸውን የሚጠሩት የኤርትራ ቡድኖችን አዲስ አበባ ውስጥ እንግዲህ አንዱ ነው። አንደኛው ይሄ የጠብጫሪነት ጉዳይ ማለት እንደው ቢረዳና ቢያግዝ እንኳን በውጭ ምን አለበት? አሁን የኤርትራንና የኢትዮጵያን ሕዝብ መልካም ግንኙነት፣ ወንድማማችነት ግንኙነትን ለማቋረጥ በኤርትራ ብቻ በምስራቅ አፍሪካ በአጠቃላይ ያሉት ግንኙነቶቻችን ሻክረዋል። አብይ አህመድ ከመጣ ያለን የዲፕሎማሲ ጥንካሬያችንና ጉልበታችንም የዛኔ ተዋርደናል፣ የለንም። በጣም በሚገርም ሁኔታ። እና እነዚህ አይነት ችግሮች ውስጥ እየገባን የምንገኘው ይኸው የአብይ አህመድ ስርዓት መንግስት ከመጣ ጀምሮ ያለ ችግር ነው። ስለ እነዚህን አካላቶች በሚገርም ሁኔታ በዚሁ ኤርትራ ቅድምም በዘውዱ ሾው ሚዲያ ላይ ቀጥታ የገቡ የኤርትራ ወንድሞቻችን አሉ። በሚገርም ሁኔታ ይህን ስራ እየሰራ የሚገኘው የኤርትራኖች አሉ። ቪዲዮን ፎቶውንም እያሳየው ነበርና እነዚህ ሰዎች እነማን እንደሆኑ ከስማቸውና ከማንነታቸው ጭምር እናውቃቸዋለን። አብዛኞቹ የኤርትራ ሰዎች የትግራይ ሰዎች ናቸው እስከ ማለት ነው። እና የዚህ ዋናው ዓላማ ይህን ያህል ሰው ገብቷል፣ ከ1,000 ሰው በላይ ተገኝተዋል፣ እንደዚህ ያደርጓሉ ለማለት ይህንን እንዴት በኢትዮጵያ ርዕሰ ከተማ በሆነችው አዲስ አበባ ውስጥ፣ የአፍሪካ ርዕሰ ከተማ በሆነችው አዲስ አበባ ውስጥ እንዲህ አይነት ተግባር ይፈጸማል? ምንድን ነው ዓላማው? የኤርትራን ህዝብ እና የኢትዮጵያን ህዝብ ግንኙነት ለማሻከር ሆን ተብሎ የተደረገ ደባና ተንኮል ነው። እንደምታውቀው መሳይ፣ በመጀመሪያ የምጽዋ የቀይ ባህር ወደብ ያስፈልገናል፣ ይህ ግዴታ ነው የሚል ፉከራና ሽለላ አድርጎ ነበር። መቆጣጠር ሲያይ ህዝቡ ጸጥ ረጭ አለ። በተለይም አማራው ባንዲራውን ሲያነሱና ወደብ ያስፈልጋል ሲባል ሆ ብሎ ይነሳል፣ የፋኖ ትግል ይቋረጥልኛል ብሎ ግምትና ይህንንም ደግሞ ይሳካል የሚል ዓላማ ነበረው። እሱም fail አደረገ፣ አልሆነለትም። ቀጥሎ እንዳየው ነው። አሁንም ምንም ባልሆነና ኢትዮጵያ እኮ የአፍሪካን አይደለም የተባበሩት መንግስታት ድርጅት League of Nation ሲቋቋም ያቋቋመች ቻርተሩ ምን እንደሆነ የምታውቅ፣ የአፍሪካ ንብረት እዚህ ደረጃ እንዲቆም ያደረጉት ኢትዮጵያኖች ናቸው። እሱንም ቻርተሩ ምን እንደሚል እያወቀ አብይ አህመድ መንግስት ካልሆነ ሀገር ጋር ውል በመፈራረም ፕሬዚዳንቱን አምጥቶ እንኳን ደስ ያላችሁ በኢትዮጵያ ቴሌቪዥን ጭምር ሳይቀር ያደረገውን ቅስቀሳ የምናውቀው ነው። በዛም አሁን fail አደረገ። እንደገና የልጆች ጨዋታና ይህንን የተከበረ ህዝብና ሀገር ያዋረደ ተግባር ተፈጽሟል። ያ አልበቃ ብሎ አሁን ደግሞ በመሀል አዲስ አበባ ውስጥ እንደዚህ አይነት ተግባር ይፈጽማል። ስለዚህ አሁን ግራ ገብቶታል። አብይ አህመድ ምን እንደሚሰራ ምን እንደሚያደርግ የሚያውቅ አይመስለንም። የሚያሳዝነኝ ግን ይህንን ስርዓተ መንግስት የደከመ፣ የወደቀ፣ የፈራረሰ፣ ዝም ብሎ ያልሆኑ ስራዎችን የሚሰራ መሪን እንደ አንድ ሀገር መሪ ቆጥረው የሚከተሉ ሰዎች ናቸው የሚያሳዝነኝ። ኢትዮጵያ ውስጥ በታሪክ በታሪክ እንደዚህ ተዋርደን አናውቅም። ሰው እንዲህ እንደ ሰው ያልተቆጠረበት፣ አንድ ሰው ሞተ ተብሎ ስንት ውዝግብ የሚነሳበት፣ መከላከያ ራሱ ከዚህ ቀደም የነበሩት የመከላከያ አመራሮች ሲገልጹ ሰምተናል። ከኤርትራ ወንድሞቻችን እናቶቻችን ጋር ለማጋጨት በዚህ ብርጌድ ንሓመዱ ወይም ደግሞ የሰማያዊ አብዮት የሚባሉትን የኤርትራ መንግስት ተቃዋሚዎችን መሀል አዲስ አበባ ውስጥ አምጥቶ እንደዚህ አይነት ነውር ተግባር እየተፈጸመ ነው የሚገኘው። ይህንን ወደ ግራ ወደ ቀኝ ምናልባትም የትግራይ ሰዎችም እዚህ ውስጥ ገብተው ከሆነ የትግራይ ወንድሞቻችን ሀይ ሊባሉ ይገባል። የኤርትራ ወታደሮች ገብተው እንዲህ አይነት አደጋ በትግራይ ህዝብ ላይ ፈጽመዋል ሲሉ እንዳልነበረ ሁሉ ዛሬ እዚህ ውስጥ ገብተው ከነሱ ጋር involve በማድረግ ስራ እየተሰራ ከሆነ እጅግ ነውር የተሞላበት ነው። አሁንም ቢሆን አብይ አህመድ ኢትዮጵያን ከአጎራባች ሀገሮችም ሆነ እያንዳንዱን ብሔር ከአንዱ ብሔር ጋር በማጋጨት ኢትዮጵያን ክብርና ዝና ከማዋረድ በዘለለ የኢትዮጵያን ታሪክ ሉዓላዊነት በማስደፈር ብዙ ስራ እየሰራ ነው። በዚህ ጉዳይ ላይ ነቅተን ካልሰራን ነገ ደግሞ የሱዳንን ተቃዋሚ ሰዎች ሊያመጣል ይችላል። ከዛ የሶማሌን ያመጣል። ችግር እየፈጠረ ከጎረቤት ሀገራቶች ጋር ጭምር ያለብን ችግሮች እየበዙ ነው፣ እየጨመረ እንደሚሄድ ምንም ጥርጥር የለኝም። ለዚህ ግን በተለይም የኤርትራ ህዝብም ረጋ ብሎ ማሰብ ያስፈልገዋል። ከኢትዮጵያ ወንድሞቻቸውና እህቶቻቸው ጋር ወደ ግጭት ውስጥ ከመግባትና አንዳንድ አልባሌ ነገሮችን ከመነጋገር ይልቅ ትኩረት ማድረግ ያለባቸው ስርዓቱና አገዛዙ ወይም የአብይ አህመድ ካቢኔ ላይ ብቻ ማተኮር እንዳለባቸው ነው የምጠቁመው መሳይ።
ዘውዱ፣ እንግዲህ ብርጌድ ንሓመዱ የሚባለው አዲስ አበባ ላይ አብይ አህመድ እያደራጀ ያለው የኢሳያስ አፈወርቂን መንግስት ለመጣል በሚል የሚያደራጀው ኃይልን በተመለከተ እንግዲህ አዲስ አይደለም። ከዚህ በፊትም በአዲስ አበባ ምስረታውን ሲያከናውን እንደነበረ ይታወቃል። ከዛ በፊትም እንዲሁ የተለያዩ የዓለም ሀገራት የሚገኙ ኤርትራውያን ባለሀብቶች አሉ፣ አቶ ኢሳያስ አፈወርቂን አገዛዝ የሚቃወሙ። እነሱን ጭምር በማነጋገር እነሱን ሰብስበው ጅቡቲ፣ ደቡብ አፍሪካና አውሮፓ ውስጥ ያሉ በተለይ በስምም የሚጠቀሱ አንድ ሶስት ግለሰቦች አሉ። ይህንን በማስተባበር አዲስ አበባ ላይ ይህንን እንቅስቃሴ መጀመራቸውን፣ አዲስ አበባ ላይ ብቻ ሳይሆን አዲግራትም እንደዚሁ አንድ ስብሰባ ማድረጋቸው የሚታወስ ነው። እንዳልከው እነዚህ በሙሉ ኤርትራውያን ናቸው ማለት የሚቻል አይደለም። በቅርብ ባገኘነው መረጃም ያው ለውጡን ተከትሎ በብዙ ሺህ የሚቆጠሩ ኤርትራውያን ወደ ኢትዮጵያ ገብተዋል። አሁን የአብይ አህመድ አገዛዝ በተለይ ከኤርትራ ጋር መሻከር ውስጥ መግባቱን ተከትሎ እነዚህን በብዙ ሺህ የሚቆጠሩ በአዲስ አበባና በተለያዩ አካባቢ የሚኖሩ ኤርትራውያንን እያደነ ማሰር መጀመሩን የኢትዮጵያ የሰብአዊ መብት ኮሚሽን ጭምር ያስታወቀበትን እናስታውሳለን። አሁን ከእስር ቤት ያሉትንም ውጭ ያሉትንም ቅድመ ሁኔታ አቅርቦላቸዋል። ሁለት ነው ምርጫቸው፣ እስር ቤት መበስበስ አሊያም ብርጌድ ንሓመዱን መቀላቀል። ስለዚህ መምረጥ አለባቸው። እስር ቤት ያስገባቸዋል ወይም ደግሞ ያንን ካልፈለጉ ወደ ብርጌድ ንሓመዱ ተቀላቅለው የአብይ አህመድን ተልዕኮ እንዲያስፈጽሙ ነው mission ወይም ደግሞ ዘመቻ የተሰጣቸው። ከዚህ አንጻር ብርጌድ ንሓመዱ ምን አይነት አቅም አለው? እውነት አብይ እንደፈለገው የኤርትራን መንግስት ነቅንቆ ከስልጣን ያስወግዳል? እሱ ያው በጊዜ ሂደት የምናየው ይሆናል። አንድ ሀገር ተቀናቃኝ ነኝ ብላ የምታስበውን ለጎረቤት ሀገር ተቃዋሚዎችን ጽህፈት ቤት ከፍቶ መስጠት፣ ወታደራዊ መሬቶችን መስጠት የተለመደ ተግባር ነው። የኤርትራ መንግስት እንዲሁ ሲያደርግ ነበር። እነ ግንቦት ሰባትን ጨምሮ ሌሎች ኃይሎች በኤርትራ መሬት ላይ ሲንቀሳቀሱ እንደነበረ እናውቃለን። ይሄ የተለመደ ተግባር ነው። ነገር ግን አብይ አህመድ ከኤርትራ መጣላት ምን ይጠቅመዋል? የአብይ አህመድን አገዛዝ ህይወት ያተረፈ፣ ከውድቀት ከገደል አፋፍ ላይ የመለሰ የኤርትራን መንግስት ለመውጋት በዚህ ደረጃ በአደባባይ፣ ምናልባት የኤርትራ መንግስት በጀርባ እኮ የአብይን አህመድ የሚቃወሙ ሰዎችን እየረዳ ሊሆን ይችላል። በይፋ ግን አናቅም። የሚታወቅ ነገር የለም። ክስ እያቀረበ ነው ያለው አብይ አህመድ። የኦሮሞ ነጻነት ሰራዊትን እያሰለጠነብኝ ነው፣ የፋኖንም እንደዚሁ ይረዳል የሚል አደባባይ ላይ ያልወጣ ነገር ግን በጀርባ ክስ ያሰማል። ይህ የተለመደ ነው። ብርጌድ ንሓመዱን ግን አብይ አህመድ እያሰለጠነ በፖለቲካም ሆነ በወታደራዊ መልኩ እያደራጀ ያለው ግን በአደባባይ ነው። በአደባባይ ይሄ ምን ያህል ያስኬዳል? እንደው ከትግራይ አንጻር ትግራይ እኮ በቂ የሆነ ኃይል አለ። ጦርነት አስፈላጊ ነው አይደለም የሚል እምነቱ ወይም ደግሞ ውሳኔው ስለሌለ እንጂ በወታደር ቁጥር እኮ ከ270 ሺህ በላይ አለ እኮ ትግራይ ላይ፣ መሳሪያም አለ። ግን ምክንያት ያለው ጦርነት ማድረግ የሚቻልበት ሁኔታ ስለሌለ ህዝቡም ሰሞኑን ወጥቶ በይፋ ገልጿል። ጦርነት አንፈልግም ብሏል። ስለዚህ አብይ አህመድ እነዚህን 270 ሺህ የትግራይ ሰራዊትን ተሻግሮ ነው እነዚህን ኤርትራ መሬት ላይ አሳርፎ የኢሳያስን መንግስት የሚጥለው። ብዙ ብዙ ነገር ልታስብ ትችላለን። በነገራችን ላይ አንድ ጊዜ ሞክሯል። ወደ አፋር አካባቢ እንደዚሁ ሙከራ አድርጎ ወዲያው የተቀጨበት እንደነበረ ሁለቱም መንግስታት በይፋ አልገለጹትም እንጂ በአንከር የመረጃ ምንጮች በደረሰው መረጃ መሰረት አብይ አህመድ በብርጌድ ንሓመዱ ይሁን በራሱ ወታደሮች በግልጽ የታወቀ ነገር የለም። በአፋር በኩል አሰብን ያማተረ አንድ እንቅስቃሴ ሞክሮ ነበረ። ወዲያውኑ ነው የተቀጨው። ለማንኛውም ብርጌድ ንሓመዱ ምንም ሊመጣ የሚችል ነገር የለም። በእንደዚህ አይነት መልኩ የኢሳያስን መንግስት ተቃዋሚዎች ማደራጀት ትችል ይሆናል፣ ግን ሄደ አስመራ ላይ መንግስት ለመቀየር የሚያስችል ቁመና ይኖረዋል ብሎ ማንም የሚያስበው አይደለም። አብይ በአጠቃላይ በሰራዊቱም ሆነ በራሱ ያለው ወታደራዊ እንቅስቃሴ ከጊዜ ወደ ጊዜ እየተሸረሸረ እየተሸረሸረ ነገ ከነገ ወዲያ ታሪካዊ ጠላቶች ድንገት ኢትዮጵያን ለመውረር ፍላጎት እንኳን ቢኖራቸው ኢትዮጵያን የሚከላከል ኃይል የለም። አብይ ይህንን ኃይል በከፍተኛ ሁኔታ ነው ያወደመው። አሁን ኢትዮጵያ ማነው አማራ ክልል ላይ እግረኛ ሰራዊት እኮ አቅም የሌለው፣ ምናልባትም ከዋና ዋና ከተሞች መውጣት የማይችል አድርገው ፋኖ አስቀርቶታል። በሜካናይዝድ ነው የአብይ አህመድ ሰራዊት አማራ ክልል ላይ እየተንገታገተ ያለው። እግረኛ ሰራዊት ከሌለ ድል ምን እንደሆነ አታቆም። ድል የሚለካው በእግረኛ ሰራዊት ነው። አንድን ከተማ የምትቆጣጠረው በእግረኛ ሰራዊት ነው። በሜካናይዝድ ወይም በጀት ወይም በታንክና በሌላ አይደለም። እግረኛ ሰራዊት ነው ያችን ክር በጥሶ የድልን መሬት የሚረግጣት። እግረኛው ሰራዊቱ በአሁኑ ሰዓት ተበታትኗል። ገሚሱ ወደ ማሰልጠኛ ተመልሶ ገብቷል። ስለዚህ የአብይ አህመድ ሰራዊት በወታደራዊ መልኩ የሚያደርገው ሙከራ ብዙም ውጤታማ ነው ብሎ መውሰድ የሚቻል አይደለም። ለማንኛውም ከኤርትራ መንግስት ጋር መጣላቱ በራሱ ለአብይ አህመድ የሚጠቅመው አይደለም። እንዳልነው ከአንድም ሶስት ጊዜ በተደረጉ ጦርነቶች ከቅርቃር ውስጥ ነው ያወጣው። ራሳቸው መስክረውታል። የኤርትራውን መከላከያ ሚኒስቴር እኮ አባታችን ነው ያሉት ጀነራል ዘውዱ። አባታችን የኤርትራውን መከላከያ ምንድነው አዛዥ ጠቅሰው ነው የተናገሩት። እነ አበባው ታደሰ፣ ሌሎችም አብይ አህመድ ሳይቀር የኤርትራ መንግስት ምስጋና እናቀርባለን፣ ከስንት ጥልቅ ጥልቅ ገደል ውስጥ ነው ያወጡን ብለው በተደጋጋሚ ተናግረዋል። ከኤርትራ ጋር መጣላት ለአብይ አህመድ እንዲሁ በቀላሉ የሚታይ አይደለም። ስለዚህ እኔ እንዲሁ ዝም ብሎ አንዳንዱ ኩርፊያን ለማሳየት እኛም የምታደራጁ ከሆነ እኛም እያደራጀን ነው አይነት ምላሽ ለመስጠት ካልሆነ በስተቀር ይሄ ብርጌድ ንሓመዱ ትርጉም ያለው ውጤት ሊያመጣ የሚችል ኃይል ሆኖ ይወጣል ብዬ አልጠብቅም። ዘውዱ።
እውነት ነው መሳይ፣ ልክ ነህ። ያው ውጤት የለውም፣ ግን ዋናው ነገር ቅድም እንዳልነው ማንም ሀገር ያው ጠቅሰዋል፣ ማንም ሀገር ይረዳል እኮ በድብቅ ብዙ ነገሮች ከጎረቤት ሀገራትም ውጭ እኮ ከአውሮፓም ከአሜሪካም ከሌላም ቦታ እገዛ ይደረጋል። Obvious የታወቀ ነገር ነው። ግን የአብይን ለየት የሚያደርገው ምንድን ነው? ልክ አንድን ሉዓላዊት ሀገር እንደ ሀገር ካለመቁጠር ንቀትም ነው። በሱል ጊዜ እንደዛ አይነት አስተሳሰብ አለው። ግን በመሀል አዲስ አበባ ውስጥ እንደዛ official ስራዎች እንዲሰሩ ማድረግ ነውር የተሞላበት ተግባር ነው። ዞሮ ዞሮ ቅድም እንዳልኩትም የኤርትራም ወገኖቻችን ይህንን ነገር ትኩረት ሰጥተው ማየት ይገባቸዋል። እንዳልከውም ደግሞ ኃይል ምንም ጠብ የሚል ነገር እንደማያመጣ ጥርጥር የለውም። ምንም አያመጡም። ይሄ ሰማያዊ አብዮት ወይም ብርጌድ ንሓመዱ የሚባለው ሄዶ ስራ ይሰራል ተብሎ አይጠበቅም፣ አይገመትም። ካደረጉም ደግሞ እዛ በራሳቸው ጉዳይ የራሳቸው ነው። የኢትዮጵያ መንግስት እዚህ ውስጥ ጣልቃ መግባት የለበትም። ዞሮ ዞሮ ግራ የመጋባት ነገር ነው የሚስተዋለው። ህዝቡ ግን በንቃት ሁሉንም እየተከታተለ ያለበት ነው። ውጤቱን
እንግዲህ ዘውዱ፣ ሌላው የምናነሳው ጉዳይ የፊታችን አርብ የብልጽግና ሁለተኛ ጉባኤ ይካሄዳል። በትናንትናው ዕለት ለአንከር ሚዲያ የደረሰው መረጃ እንደዚሁ ከገለታው ጋር አንስተን ለህዝብ አቅርበነዋል። ጉባኤው ተጠናቋል። ገና ሳይጀመር የተጠናቀቀ ጉባኤ ነው። ማን እንደሚመረጥ እንግዲህ አመራሮች እነማን እንደሚሆኑ የማዕከላዊ ኮሚቴ ምርጫ ሁሉ ያለቀለት እንደሆነ አሁን እንዲሁ ለመርሃ ግብር ለቴሌቪዥን ካሜራ ፍጆታ ካልሆነ በስተቀረ ሁሉ ነገር ያበቃ የተጠናቀቀ ጉዳይ ነው። ሐሙስ አዲስ አበባ ይገባሉ። አሁን አዳማ ናዝሬት ነው ያሉት። ስልጠና እየወሰዱ ነው ያሉት። አንዳንድ መመሪያዎች እየተሰጣቸው ነው ያሉት። እንዴት አድርገው ትወናውን እንደሚጫወቱ ለተሳታፊዎች ስልጠና እየተሰጠ ነው ያለው። እንግዲህ ያንን ትወና የፊታችን አርብ አዲስ አበባ በሚካሄደው ጉባኤ ይተውኑታል ማለት ነው። አዲስ ነገር አናይም። አብይ አህመድ የፓርቲው ፕሬዝዳንት፣ ምንም አዲስ ፊትም ልናይ የምንችልበት እድል በጣም ጠባብ ነው። አንዳንድ ለውጦች ይኖራሉ ብለዋል። ግን እነዛ ለውጦች ትርጉም የሚያመጡ አይደለም። የጉልቻ መቀየር ወጥን እንደማያጣፍጥ ሁሉ የብልጽግና ሰዎች ከአንድ ቦታ ወደ አንድ ቦታ እንዲህ ቦታ በመቀየራቸው የሚለወጥ አንዳች ነገር እንደሌለ መቼም እነሱም ይጠፋቸዋል ብሎ ማሰብ የሚከብድ አይደለም። ለማንኛውም ዘውዱ፣ ይህንን ጉባኤ ማድመቂያ የሐሰት መረጃዎች በስፋት እየተሰራጩ ነው። የሐሰት ቁጥሮች ጉባኤው ታላቅ እንደሆነ፣ ጉባኤው በብዙ ስኬቶች ታጅቦ የሚካሄድ እንደሆነ፣ ብልጽግና ለኢትዮጵያ ተአምር እንደሰራ በጣም በጣም በሚገርም ሁኔታ እያንዳንዱ ሴክተር መስሪያ ቤት፣ እያንዳንዱ ሚኒስቴር መስሪያ ቤት ድል በድል ነን፣ ይህን ሁሉ አሳክተናል የሚል ቁጥሮችን ጋግረው ጋግረው ለሕዝብ ሐሰተኛ መረጃ እያንበሸበሹት ይገኛሉ። ከዚህ አንጻር የፕላን ሚኒስትሯ መጥቀስ የሚቻል ነው። እሷ በቅርቡ ባወጣችው አንድ መግለጫ ላይ ከምስራቅ አፍሪካ አንደኛ፣ ከሰሃራ በታች ሶስተኛ፣ ከአፍሪካ አምስተኛ ግዙፍ ኢኮኖሚ መገንባት ተችሏል ስትል ገልጻለች። ይህንን ትላንትም አንስተነዋል። የራሳቸው ሰነድ ይህንን ያጋልጣል። የራሳቸው የገንዘብና ኢኮኖሚ ልማት ሚኒስቴር ያወጣው አንድ ሰነድ አለ። ሰነዱ በይፋ አልተሰራጨም። እንዲሁም ብለው ለአንዳንድ ግንኙነቶች ብቻ በሚመች መልኩ ነው ያሰራጩት። ተመልክተነዋል። ሰነዱ እንደሚያሳየው ከሆነ ኢትዮጵያ በአሁኑ ሰዓት ባለው አጠቃላይ የኢኮኖሚ ድቀት የተነሳ የዓመታዊ የምርት ገቢዋ በግማሽ ወርዷል። 207 ቢሊዮን የነበረው በአሁኑ ሰዓት 100 ቢሊዮን ሆኗል። እንግዲህ ይሄ ከኬንያ በታች ማለት ነው። ምስራቅ አፍሪካ ላይ ኬንያ ወደ 160 አካባቢ ይመስለኛል፣ 160 ቢሊዮን፣ ኢትዮጵያው 100 ቢሊዮን ነን። ኬንያ ለዛውም በአንድ ሶስተኛ የህዝብ ቁጥር አንሳ ማለት ነው። ኢትዮጵያ 120 ሚሊዮን ህዝብ ይዛ ሴትዮዋ ከየት ነው ይህን ቁጥር ያመጣችው? አየህ፣ የራሳቸውንም ሰነድ ገልብጠው ለጉባኤው ማድመቂያ በዚህን ያለ ምስራቅ አፍሪካ ላይ አንደኛ፣ ከሳህራ በታች ሶስተኛ፣ ከአፍሪካ አምስተኛ ኢኮኖሚ የኛ ነው ይላሉ። የት አለ? በዚህ ላይ ደግሞ ይሄ ሀገር ምንድነው ዓመታዊ ምርት የአንድን ሀገር እድገት አይለካም። ይሄ የነፍስ ወከፍ ገቢን ለእያንዳንዱ ኢትዮጵያዊ ተመንዝሮ እስቲ ያ ነው መለኪያ ሊሆን የሚችለው ብለው ኢኮኖሚስቶች ቢከራከሩ የአብይ ባለስልጣናት አይናችንን ግንባር ያድርገው በቃ ትልቅ ነን አድገናል ነው የሚሉት። ለማንኛውም ለጉባኤው ማድመቂያ አንድ የተለቀቀ ቁጥር ቢኖር ይሄ ነው። ሁለተኛው በውጭ ጉዳይ ሚኒስትር ዴኤታ በኩል የቀረበው መረጃ ነው። ብርቱካን አያኖ እየተከናወኑ ያሉ የፖሊሲ ለውጦች የኢትዮጵያን የዓለም አቀፍ ተደማጭነት ከፍ ማድረጋቸው ተገለጸ ነው። ይሄ fake news ነው፣ ምንም ጥርጥር የለውም። ኢትዮጵያ በአሁኑ ሰዓት በታሪኳ አይታ በማታውቀው የዲፕሎማሲ ክስረት ውስጥ ነው ያለችው። ምናልባትም በኢትዮጵያ ታሪክ እንደዚህ ዘመን ኮስሰን በዓለም መድረክ ላይ የታየንበት ጊዜ የለም። ኮስሰን በአብይ አህመድ የተወላገደና የተንሸዋረረ የውጭ ጉዳይ ፖሊሲ ምክንያት ኢትዮጵያ ከፍተኛ የሆነ ተደማጭነት አጥታለች። አዲሱ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ስልክ የደወሉት ለኬንያው ፕሬዚዳንት ነው። የመጀመሪያ የውጭ ግንኙነታቸውን ወይም ደግሞ የመጀመሪያ የውጭ ስልካቸውን ያደረጉት ከአፍሪካ ለዛውም ከኬንያ ጋር ነው። እንዲህ አልነበረም። በአቶ መለስ ዜናዊ ጊዜ እንዲህ አልነበርንም። የአፍሪካ ድምፅ ነበርን። ዛሬ እንኳን የአፍሪካ ምስራቅ አፍሪካ ላይም ኮስሰን ነው የምንታየው። የትልቅ ትንሽ ሆነናል በአብይ አህመድ ምክንያት። ከየት አምጥታ ነው እቺ ሴትዮ በዲፕሎማሲው ኢትዮጵያ ብዙ ለውጦችን በማሳየቷ ምክንያት ቁመናችን ገዘፍ ብሏል ብላ የምትናገረው? ዛሬ ወጥታ ኢትዮጵያን ያኮሰሰች፣ ኢትዮጵያን በዲፕሎማሲ የፈጠፈጠች እንዲህ አይነት የውጭ ጉዳይ ሚኒስቴር ባለስልጣን መጥታ ይህንን መግለጿ የሚያሳፍር ነው። ያው ለጉባኤው ማድመቂያ ነው። ከጉባኤ ማድመቂያነት ያለፈ ምንም ነገር የለም። መሬት ላይ ያለው ነገር ይሄን አይደለም። ዓለም እየመሰከረው ነው። ኢትዮጵያ እኮ በአሁኑ ሰዓት ከሶስት ትልልቅ ኤክስፖዎች የለችም። የለንደን፣ የዱባይና የዋሽንግተን ዲሲው የለችም። ቀርታ ማታውቀውን ኤክስፖዎች አሁን የለችበትም። እስካሁን ስድስተኛ ነው ስምንተኛ ወር ሆኖታል። ዋሽንግተን ዲሲ አምባሳደር የላትም። የዓለም ሌላ ኃያል ሀገር ብዙ ነገሮች የሚከወኑባት አሜሪካ ላይ ኢትዮጵያ አምባሳደር የላትም። እንዲህ አይነት የተንሸዋረረ የዲፕሎማሲ አካሄድ የሚከተል አብይ አህመድ ዛሬ ለጉባኤ ማድመቂያ በዲፕሎማሲው ቁመታችን ከፍ ብሏል የሚለው ሐሰተኛ መረጃ በማንም በየትኛውም ዘንድ ተቀባይነት የሚኖረው አይደለም። ሌላው በአዳነች አቤቤ በኩል የተገለጸው ነው። አዳነች አቤቤ በቱሪዝም በዓለም ተወዳዳሪ እያደረገን ነው፣ ያው ያለቃዋን የአብይ አህመድንም ቃል ተውሳ ፈጣሪ የተመሰገነ ይሁን ብላለች። እንግዲህ ቱሪዝም ኢትዮጵያውን ያለችበት ሁኔታ እናውቀዋለን። ኢትዮጵያ በጦርነት ውስጥ ነው ያለችው። ኢትዮጵያ በአጠቃላይ ማህበራዊ ቀውስ ውስጥ ነው ያለችው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ከፍተኛ የሆነ ማህበራዊ ቀውስ ያለባት ሀገር ነች። የቱሪስት ቁጥር በከፍተኛ ደረጃ ቀንሷል። ይሄን መተማመን መቻል አለብን። በየትኛው መለኪያ ነው ዛሬ ኢትዮጵያ ከዓለም ሶስተኛ ደረጃ ነው የተቀመጠው? በፈጣን ሁኔታ ምንድነው የቱሪስት መዳረሻ በመሆን ኢትዮጵያ ትልቅ እመርታ አሳይታለች ነው የምትለን አዳነች አቤቤ። ይሄም የጉባኤው ማድመቂያ ነው። ለጉባኤው የተሰጠ የተፈበረከ ቁጥር ነው። ሌላ ምንም ነገር ማለት አይቻልም። እና ይሄ ጉባኤ እስኪያልቅ ድረስ አሁንም ሌሎች ሚኒስቴር መስሪያ ቤቶች እየመጡ ሐሰተኛ መረጃዎችን ለሕዝብ ይግታሉ። ይህን እንጠብቃለንና ይሄ ግን የኢትዮጵያንን ኑሮ አያሳይም። ጉባኤው ካለፈ በኋላ አብሮ የሚጠፋ ወሬ ይሆናል ማለት ነው። ዘውዱ፣
በጣም የሚያሳዝን ነው። በተለይም በውጭ ጉዳይ ሚኒስተር ብርቱካን በኩል የተገለጸው ነገር እጅግ ነውር የተሞላበት፣ መቼም አይምሮ አለን፣ አይናችን ያያል፣ አይምሯችንም በትክክል ያገናዝባል፣ ጆሮአችንም ይሰማል። የኢትዮጵያን የዓለም አቀፍ ዲፕሎማሲያችን ዛሬ ወርዶ ወርዶ ጭቃ ውስጥ የተዘፈቀበት፣ ከዛም ጭቃ ለማውጣትም ምንም ያልተቻለበት ነው። እንዳልከው አሜሪካን የተባለች ታላቅ ሀገር በዓለም እንኳንስ በአምባሳደር ደረጃ አይደለም በጣም ብዙ ስራ የሚሰራባት ሀገር ላይ አምባሳደር የለንም። ይሄ በታሪካችንም ኖሮ አያውቅም። በጣም በሚያሳፍር ሁኔታ ለመሆኑ አብይ አህመድ ከመጣ ተሳስቶ እንኳን የተባበሩት የዓለም መንግስታት ድርጅት ስብሰባ ላይ ተገኝቶ ያውቃል? ለምንድን ነው የማይሄደው?
ለምንድን ነው የማይሄደው? የአንድ ሀገር መሪ ጠቅላይ ሚኒስትር ለምንድን ነው የማይሄደው? መለስ ዜናዊ የራሱ በርካታ ችግሮች ቢኖርበትም ኢትዮጵያን ለዚህ ምስቅልቅል ችግር የዳረገ ቢሆንም እኮ ግን ቢያንስ በኢትዮጵያ ጉዳይ ላይ አቋሙ ጠንካራ ነበር። የአፍሪካ ሀገራቶች ጭምር ሳይቀሩ በኢትዮጵያ ጉዳይ ላይ ትኩረት ሰጥተው አፍሪካን የሚወክለው መለስ ዜናዊ ነበር። G20 በለው፣ G8 ላይ በለው፣ በማንኛውም ጉዳይ የአየር ባህሪ ለውጥ ላይ በለው፣ በምንም ጉዳይ ላይ የሚገኘው በዓለም አቀፍ ጉዳዮች ላይ አፍሪካን ወክሎ መለስ ነው። መለስ እውቀቱና ችሎታው እንደተጠበቀም ሆኖ ግን ለዚህ ታሪክ ትልቁን አስተዋጽኦ ያበረከተው ኢትዮጵያ ሉዓላዊ ሀገር መሆኗና ከዛም አልፎ ተርፎ ታሪኳም ጭምር ግምት ውስጥ ስላለ ነው። አፍሪካ ሀገሮች እኮ እንደ ሀገር በማይቆጠሩበት ጊዜ እኮ ኢትዮጵያ ከአውሮፓም ከአሜሪካም ከተለያዩ ምዕራባውያን ሀገሮች በሙሉ ዲፕሎማሲ ግንኙነቷ እኮ formal ነበር። በአምባሳደር ደረጃ፣ በቆንሲል ደረጃ አፍሪካኖች ምንም አይነት ኤምባሲ የሚባል እንኳን ባሌላቸው ሰዓት ኢትዮጵያ በኤምባሲ ደረጃ አሜሪካ አንዷ ነች፣ ቀደምት ነች። እንግሊዝ፣ ኢጣሊያን፣ ፈረንሳይ፣ የአውሮፓ ሀገራቶች ዛሬ በምንም ጉዳይ የማይታወቁት ጥቃቅን ሀገራቶች በቅኝ ግዛት ስቃይና መከራ ውስጥ የቆዩ፣ በአውሮፓ እንደ ሀገር ሳይቆጠሩ እንደ ሰውም ሳይቆጠሩ የቆዩ ሀገራቶች አጠገባችን የሚገኙት እነ ኬንያ በእንግሊዝ ስንትና ስንት ዘመን የተገዙት እንኳን ሳይቀሩ ከኢትዮጵያ በተሻለ ትላንትና በዳግማዊ ምኒልክ ለፈረንሳይ ለንግድ ልውውጥ፣ ለእድገት፣ ለለውጥ ሲባሉ ያከራዩዋል ለ99 ዓመት ጅቡቲን የሚቀበል መሪና አስተዳደር በማጣታችን ምክንያት ራሷን እንድትችል በተደረገችው ጅቡቲ እንኳን በታች ሆነናል ዛሬ። ስለዚህ እኔ ብርቱካን ምን አይነት ስራ በዓለም አቀፍ ዲፕሎማሲያችን እንደዚህ ደርሰናል፣ በጣም ትላልቅ ሰርተናል ብሎ ለመናገር አይምሯቸው የማይሰራ፣ በእርግጥ በእነሱ መነጽር ነው ሌላውን የሚያዩት፣ ግን በፍጹም ይህንን ለመታገል ነው ኢትዮጵያኖች በግራም በቀኝም በሀገርም በውጭም በየትም ብንኖር መስራት አለብን። ኢትዮጵያን ታሪካዊቷ ሀገራችንን ከዚህ መቀመቅ ማውጣት አለብን። ምነው አለ ምክንያት አይደለም መሳይ። እንዲህ የተዋረድንበትን የውጭ ግንኙነታችንን ዛሬ ብርቱካን መጣ እንዲህ ትላለች። እንዳልከው በግል ፍላጎቷና የግል ፍላጎት ስራዎቿ እንድትሰራ የምትሰይማቸው አምባሳደሮች ጭምር ዲፕሎማቶች ጭምር ሳይቀሩ ለእሷ በ corruption ውስጥ ገብተው የሚሰሩትን ስራ መረጃዎች አሉ። በጣም በርካታ ነገሮች የፈለገችውን አርጉ ስትላቸው የሚያደርጉ የሚሰሩ ስራ ለእሷና መሰል ጉዳዮች እንጂ ለኢትዮጵያ ሕዝብና መንግስት ወይም ሀገራችንን በሚጠቅም ጉዳይ ላይ ዲፕሎማሲ ስራ ሲሰሩ አይስተዋሉም። ለእሷ ይህን ላኩ ስትላቸው ይልካሉ፣ ይህን አርጉ ስትላቸው ይልካሉ። ከእንግሊዝ ሀገር ፓውንዱን በዚህ መልኩ ገዝተህ ላክ ወይም ፓውንዱን ላክ ይባላል። በሚሊዮን የሚቆጠር ገንዘብ እኮ የተሰበሰበው የት እንደገባ እኮ አናውቅም። ስለዚህ እንደነዚህ ለግል ፍላጎትና ጥቅማቸው የሀገሪቱን ክብር ያዋረዱ ሰዎች ዛሬ ተመልሰው መጥተዋል። ሌላው አዳነች አቤቤን ነው ያነሳ። በጣም የሚገርም ነው እኮ አሁን የኢትዮጵያ ቱሪዝም እንደው እንዴት እንደሚያስቡት እኮ የኢትዮጵያን ሕዝብ እንዴት እንደናቁት እኮ ነው የሚገርመው። ቱሪዝም የሚባል አሁን ኢትዮጵያ ውስጥ አለ? የትኛው አካባቢ ነው ቱሪዝም የሚጎበኘው? የት የቱሪስት መዳረሻዎች እኮ የት ነው ያሉት? ትግራይ ውስጥ፣ አማራ ውስጥ፣ ኦሮሚያ ውስጥ፣ አልፎ አልፎ ደቡብ ውስጥ። እነዚህ አካባቢዎች አሁን እንኳን ሰው ተንቀሳቅሶ ቱሪዝም ለመጎብኘት አይደለም ኢትዮጵያኖች ራሳቸው ከአንዱ አካባቢ ወደ አንዱ አካባቢ ይሄዳሉ ወይ ነው። እሱንም ተው፣ ከአንዱ አካባቢ ከአንዱ ክልል ወደ አንዱ ክልል እዛው መሀል አዲስ አበባ ውስጥ እኮ ሰዎች ዛሬ በጠራራ ፀሐይ እኮ አንገታቸው እየታፈነ እየተገደሉ እየታፈኑ እየተወሰዱ ይህን ያህል ሚሊዮን ብር አስገቡ እየተባሉ እኮ ነው ያሉት። ያ ገንዘብ ደግሞ የሚገባው በሚገርም ሁኔታ በኢትዮጵያ በሚታወቁ ባንኮች ውስጥ እኮ ነው። እንዲህ አይነት አፈና፣ እንዲህ አይነት መንቀሳቀስ በሌለበት፣ የሀገሪቱ የደህንነትና የጸጥታ ጉዳይ አደጋ ባለበት ቱሪዝም አለ ብላ ስትናገር አያሳፍርም? ሰው ምን ይለናል ይቅርና እግዚአብሔር ምን ይለኛል የሚል ነገር ጠፍቷል እኮ ኢትዮጵያ ውስጥ። ሰው ባያየኝ እግዚአብሔር ያየኛል፣ ሰው ባያየኝ እግዚአብሔር ምን ይለኛል የሚል፣ እሷ እንግዲህ ክርስቲያን ነች፣ እግዚአብሔር ይመስገን ትላለች። አሁን የተናገረችው ቃል አንድ አንድ መሬት ላይ የሚታይ ነገር አለ። ያው እንደምታውቀው ይሄ የአድዋ ሙዚየም ነው ተከፍቷል። ያመጣሉ፣ የሚፈልጉትን ሰው እዛ ያሳያሉ። ያ ነው ቱሪስቱ፣ ያንን ነው እንደ ቱሪስት የሚታየው። ስለዚህ እጅግ አሳፋሪ ተግባር ነው እየተፈጸመ ያለው። በሌላም በኩል እንደዚህ አድገናል፣ እንደዚህ ተለውጠናል። ቅድም እንዳልከው ነው መሳይ፣ እሱ አልቋል። እኔ በመጀመሪያ ደረጃ ብልጽግና የሚለውን ስም ራሱ እኮ የሰየመው አብይ አህመድ ነው። በብልጽግና ስም አወጣጥ ላይ ተነጋግሯል። አሁን የፓርቲዎቹ የብልጽግና ፓርቲ አባላቶች ተወያይተው ተነጋግረው ብልጽግና የሚባል ነገር ነው ስያሜያችን ብለው አጽድቀውታል? የለም። ብልጽግና በመሰረቱ ምንድን ነው? ማን ነው ይህንን ስም የሰየመው? ለምን ተሰየመ? ከምን ጋር ነው የሚያገናኘው? ተነጋገረ፣ እሱ አወጣው። ራሱን የቻለ የሃይማኖት ተቋም ነው። ይሄ የብልጽግና የሚባለው ራሱ የሃይማኖት ተቋም ነው። አብይ አህመድ ፕሮቴስታንትም አይደለም በነገራችን ላይ ኦርቶዶክስም። እሱ መጀመሪያ ሲመጣ እናቱን ኦርቶዶክስ ያደረጋት፣ አማራ አደረጋት፣ አባቱን ሙስሊም አደረገ፣ ኦሮሞ አደረገ፣ ባለቤቱን እዛ ወደ ጎንደር ነች። እሱ እርግጥ ነው ምንም መካድ አይቻልም። እሱን እንደገና ምን አደረገ? ፕሮቴስታንቶችም እንዲከተሉት፣ ኦርቶዶክሶችም እንዲከተሉት በእናቱ ምክንያት፣ አማራዎችም እንዲከተሉት በእናቱ ምክንያት፣ at the same time በአባቱ ምክንያት ደግሞ ሙስሊሞችና ኦሮሞዎች እንዲከተሉት እሱን ደግሞ ፕሮቴስታንት አድርጎ የቀጠለ ሰው ነው። የራሱ ዓላማ አለው፣ የራሱ ተግባር አለው። የሚከተለው የ Prosperity Party የሚባለው gospel ነው። ቆሻሻ ነገር አይወዱም፣ ድሃ አይወዱም፣ ረሃብ አይፈልጉም፣ ችግር አይፈልጉም። ልማት አበባ ምናምን ነው የሚያሳይህ። That's it። ይኸው እየሰራ ያለውን ነገር የሚራቡ ሰዎችን አይጠይቅም፣ የሚጠሙ ሰዎችን አይጠይቅም፣ የታመሙ ሰዎችን አይጠይቅም። ሰውን ማጥፋት ነው። ቆሻሻ ጥረጉልኝ ነው የሚለው። ጽድት ያለ ነገር ነው የሚፈልገው። ሁልጊዜ ፓርቲው ሳይሆን ሃይማኖቱ የሚያዘውን ተግባር የሚፈጽም ሰው ነው። ይህንን ተከትለው የሚሄዱ ናቸው። ስለዚህ ዛሬም በሚያደርጋቸው ስብሰባዎች ላይ የተለየ ለውጥ እናመጣለን ብለን አንጠብቅም። ይሁን እንጂ በእነሱ በኩል አሁን እንዳልከው መሳይ የሚቀሰቀሱ በጣም በርካታ ጉዳዮች አሉ። የሌሉ መረጃዎች ይወጣሉ። የሌለ figure ይጠቀሳል። የሌለ ነገር ይደረግ። እውነታው እንግዲህ ይሄ ነው። ከሚደረገው ጉባኤ ምንም አንጠብቅም። ያው ተመሳሳይ ነው። አብይ የሰጣቸው መመሪያ አለ። አንተ ስልጠና እያልክ ያለው ምን ስልጠና ያስፈልገዋል? ምንም እንትን እኮ የለም። በቃ አርግ ይለዋል። እዛ ያሉትን ያደርጋሉ እንጂ ለዚህ ምንም ሌላ የድራማ script የሚያስጠናቸው ጉዳይ የለም። ማን ነው የሚጠይቀው? ምን script ጥናት ውስጥ ያስገባቸዋል? ስለዚህ ከዚህ ከብልጽግና ፓርቲ ጉባኤ የምንጠብቀው አንድም ነገር የለም። የተሻለ ነገር ይመጣል ተብሎ ማንም አይጠብቅም። ማንም የእነሱን ሪፖርት የውሸት አሉባልታ የሚያዳምጥበትና ትክክል ነው ለካ ሀገራችን እንደዚህ ተለውጣለች አድጋለች የሚለውን አሉባልታና ወሬ የሚያዳምጥም ሰው የለም፣ ሊኖርም አይችልም። ህዝቡ አሁን ነቅቷል። ስለዚህ ያለው አማራጭ ለነፃነትና ለፍትህ ራሱን ለማዳን ከጠበቀ ማን ቀዳሚው እና የመጨረሻው ምርጫ ምንም አማራጭም የሌለው መታገል ብቻ ነው። በሀገርም ይሁን በውጭ ያለው ለኢትዮጵያ ፍትህና ነፃነት የምንሻ ከሆነ ከመታገል ውጭ ሌላ አማራጭ የለንም። መሳይ፣ ከዚህ ጉባኤ የምንጠብቀውም ይሄ ነው የምለው ነገር ይኖራል ብዬ አልገምትም።
ዘውዱ አመሰግናለሁ። በነገራችን ላይ ያው የዲፕሎማሲውን ውድቀት በተመለከተ ብዙ ማሳያዎችን መጥቀስ ይቻላል። በቅርቡ በቱርክ የተካሄደው የሶማሊያና የኢትዮጵያ መንግስት መሪዎች ድርድርን በተመለከተ ኢትዮጵያ በከፍተኛ ኪሳራ የተመለሰችበት ነው። ይህንን ኪሳራ፣ ወገብ የሚሰብር ኪሳራን እንደ ድል እንድንቆጥርላቸው በዚህም በዛም ተረባረቡ። ብዙ ድል አላሉ። ወታደሮቹም ወታደራዊ መሪዎቹም እየወጡ ከአንካራው ብዙ ድል አግኝተናል አሉ። እንዲህ ተመንዝሮ የሚታይ ድል ግን አላየንም። ሶማሊያ ግን አብይ ግብዣ እስኪጠራ ድረስ በዛ ደረጃ ቁመቷ ዘለግ ብሎ ነው በዓለም መድረክ ላይ የታየችው። አብይ ወዶ ሳይሆን ተገዶ ከሶማሌላንድ ጋር ያደረገውን ምንድን ነው የ memorandum of understanding የሚባለውን የመግባቢያ ሰነድ ቀዶ ከሶማሌላንዱን ፕሬዚዳንት ጋብዞ ያን ሁሉ አሸወይናዬ ብለው እዛ ቸበርቻቻ ድግስ ደግሰው ይህ ሁሉ የመጣው ሶማሊያ በዲፕሎማሲው ገዘፍ እያለች በመምጣቷ፣ ኢትዮጵያ ደግሞ እያነሰች እየኮሰሰች በመምጣቷ ነው። ሌላ ምንም ትርጉም ሊሰጠው አይችልም። አሁን ዛሬ ነው ይመስለኛል የሶማሊያ የውጭ ጉዳይ ሚኒስቴር የግብፅ ጦር በሁለት መልኩ ሶማሊያ ሊገባ ነው አሉ። በሁለት መልኩ፣ አንደኛው በአፍሪካ ህብረት የሰላም አስከባሪ ሰራዊት በዛ ማዕቀፍ ውስጥ ይገባል። ሁለተኛው የግብፅ ሰራዊት ደግሞ በሁለቱ ሀገራት መካከል ባለ ወታደራዊ ትብብር መሰረት ይገባሉ አለ። ስለዚህ ሁለት የግብፅ ኃይሎች ናቸው ሶማሊያ የሚገቡት። ይህ ሁሉ በአብይ የዲፕሎማሲ ክሽፈት ምክንያት ነው። አብይ አህመድ በሰራው ስህተትና በእውቀትም በምንም ያልተገራ የዲፕሎማሲ አካሄድ መሰረት ነው ይህንን የግብፅን ከዛ ከጫፍ መታ እዚሁ በራፋችን ላይ እንደፈለገች እንድትሆን የተደረገው። ይህንን ነው ብርቱካን አያኖ መታ በዲፕሎማሲ ገዝፈናል ብላ ለጉባኤ ማድመቂያ በዬ የተባለችውን ወይም በብልጽግና የተቀረጸውን የፕሮፓጋንዳ ሀተታ መታ የነገረችን። ምንም ትርጉም የለውም። ይጨበጣል። ማንንም ሊያታልሉ አይችሉም። በአሁኑ ሰዓት መረጃ እያንዳንዱ ሰው እጅ ላይ ነው ያለው።
እያንዳንዱ ሰው እጅ ላይ፣ ትናንት አይደለም ዛሬ። ስለዚህ በጣም በጣም ከፍተኛ ውድቀት ላይ መኖራችንን መግለጹ የሚገባ ጉዳይ ነው። እንግዲህ ዘውዱ፣ ወደሚቀጥለው ርዕስ በዛው እንድንሄድ ነው። ይሄ ጉባኤ ማድመቂያ የሚለው ነገር እንዳለው ነው። ሌላ ደግሞ ምርጫ ማድመቂያም ነገር እየተጀመረ ነው። ምርጫ 2018 ይካሄዳል። ስለዚህ ከወዲሁ ማሟሟቅ የሚባለው ነገር ነው። አንድም ይሄ ጉባኤ ምርጫው ላይ የተወሰነ ማሟሟቅ ወይም ደግሞ ህዝቡ የነቃ ተሳትፎ እንዲያደርግ መልእክት አስተላልፎ ይጠናቀቃልም የሚባል ነገር አለ። በነገራችን ላይ ምርጫ ይካሄዳል። እዚህ በጉባኤው ላይ አብይ አህመድ የፓርቲው ፕሬዚዳንት ይሆናል። የባለፈው አይነት ቲያትር እንደምናይ ነው። አብይ አህመድ አስመራጭ፣ አብይ አህመድ ተመራጭ፣ አብይ አህመድ እጩ ሁሉንም ነገር ሆኖ የሚተውንበትን ዳግም ሁለተኛ ዙር የምርጫ ሂደት የምናይ እንደሚሆን አንጠራጠርም። ምናልባት አርሞ ከመጣም በሌላ script ልናየው እንችል ይሆናል። ሆነም ቀረም ለምርጫ የሚደረገው ርብርብ ከወዲሁ ማሟሟቅ ኢዜማም እንዲቀላቀልበት ነው የተፈለገው። ኢዜማ አሁን ከማንም በላይ ቀድሞ ስለ ምርጫ ወሬዎች እንዲወሩ እየፈለገ ነው። ባለፈው የሆነ አንድ ሴሚናር አካሂደዋል። የ2018 ምርጫ ምን መሆን አለበት፣ እንዴት ነው በምርጫው አንጻር የኛ እንዲህ አይነት ምንድነው የሆነ ምክክር መድረክ ማድረጉን አስታውሳለሁ። አሁን ደግሞ ምርጫ ደርሷልና በሰው ዘንድ እንደ ተቃዋሚ እንድታይ፣ እንደ አሯሯጭ፣ እንደ ምንጣፍ ጎታች ሳይሆን እንደ እውነተኛ ተቃዋሚ ፓርቲ መታየት አለብኝ ብሎ አባላቶች የታሰሩ የሚል fake የሆነ መረጃ ይዞ መጥቷል። እኛ fake ነው የምንለው፣ እንዲህ አይነቱን fake መረጃ ነው። ብልጽግና የብርሃኑ ሰራዊት የብርሃኑን አባላት ሊያስር የሚችልበት ምንም ምክንያት የለውም። ምንም ምክንያት። የአንድ ቤተሰቦች ናቸው። ትይዩ እኮ ካቢኔ ያላቸው ናቸው። ምንም አንዱ ከአንዱ ተደጋግፈው የሚሄዱ እንጂ አንዱ የአንዱን ገበና የሚያጋልጥበት ምንም ምክንያት የለም። ይሄ እኛን ለማታለል፣ ሌላውን የኢትዮጵያ ሕዝብ ለማታለል ከሆነ ያው የሕዝብ ንቀታቸው መጨመሩን ከማሳየት ያለፈ ምንም ትርጉም የለውም። ለማንኛውም ምርጫ ለኢትዮጵያ ሕዝብ ክህደት ነው። በዚህ ወቅት ላይ ምርጫ አያስፈልግም አይደለም። ኢትዮጵያ ውስጥ ምርጫ በወጣ ቁጥር ሰው ነው የሚሞተው። ኢትዮጵያውያን በምርጫ ተስፋ እንዲቆርጡ ተደርገዋል፣ በኢህአዴግ ጊዜም አሁን ደግሞ በአብይ። ስለዚህ የኢትዮጵያ ሕዝብ ወገቡን ጠበቅ አድርጎ ይህንን አገዛዝ ከማስወገድ ያለፈ ሌላ ምርጫ የለውም። የኢትዮጵያ ሕዝብ ምርጫ አንድ ነው፣ ይህንን አገዛዝ ማስወገድ ብቻ። ከዛ ውጪ ስለ ምርጫ የሚያስብ አይመስለኝምና ይሄ ለምርጫ ተብሎ የሚደረጉ ግርግሮችን ነቅቶ መጠበቅ ነው። ከነሱ ጋር አብሮ ከበሮ መደለቅም አያስፈልግም። ስለ ምርጫ ባዜሙ ቁጥር፣ በዘፈኑ ቁጥር አብሮ መደነስም የሚያስፈልግ አይደለምና ይህንን ህዝቡ ነቅቶ መጠበቅ አለበት የሚለውንም አስምሮ ማለፍ ያስፈልጋል። ዘውዱ።
አመሰግናለሁ መሳይ፣ እንዳልከው ነው። በጣም በጣም የሚገርም ነው። እኔ አሁን ምርጫ sorry እንደው በጣም ማሾፍ ነው። ምርጫ ከማን ከማን ጋር ነው የሚመርጠው? ምን አይነት ምርጫ ነው የሚደረገው? በየትስ አካባቢ ነው ምርጫ የሚያደርጉት? ትልቁን የህዝብ ቁጥር የያዘው ኦሮሚያና አማራ ነው። ሁለቱም በጦርነት ውስጥ ያሉ ሀገሮች ወይም ክልሎች ናቸው። እነዚህ ክልሎች በሌሉበት እንግዲህ እስካሁን የምናየው ደቡብ ነበር። ደቡብም ይኸው አየን እንግዲህ ዛሬ ተቋቋመ፣ ፋኖ ተቋቁሞበታል። ምናልባት ምርጫው እስከሚደርስ ምን እንደሚደርስ ወይም ምን እንደሚደረግ አናቅም። ዞሮ ዞሮ ቀደም ባሉት ምርጫዎች ላይ እኮ መሳይ ያልተሟሉ ክልሎች ምርጫ ድምፅ ያልሰጡ እኮ አሉ እኮ በነበረው የጸጥታ ችግር ምክንያት። ትግራይ ሌላው ነው። ትግራይ አሁን የምርጫ ቦርድን ትዕዛዝና መመሪያ ደንብ ምናምን አልቀበልም ብሎ እንደምታየው እንደፈለገ ነው የሚያደርገው። እሱን እንኳን መከላከልና መቆጣጠር አቅቶታል አብይ አህመድ። በሚገርም ሁኔታ የትግራይን ክልል እንደ አንድ ሀገር ቆጥሮት ይሁን ምን አይታወቅም፣ ግን እንዳለም እንደሚቆጣጠረውም አናቅም። እሱም የራሱን የክልሉን ምርጫ እንኳን ያላደረገ ዛሬ በዋናው በሀገሪቱ ምርጫ ላይ ሲሳተፋል ወይ ነው። ይሄ ማሾፍ ነው፣ ቀልድ ነው። ለዛውም እንግዲህ እስከዛው ድረስስ ይቀመጣል ወይ ነው ሌላው ነገር። እስከዛስ ድረስ እውነት ይቀመጣል? ምርጫው እስከሚደረግስ እሱ ስልጣንና ወንበሩ ላይ ይቀመጣል? ነገሩን እንደምናየው እየፈጠነ እኮ ነው በየአቅጣጫው። አማራ ክልል የሚገኙ የብልጽግና አመራሮች እኮ ዛሬ አብዛኞቹ ኑሯቸው አዲስ አበባ ነው። በሄሊኮፕተር ደግሞ መጥተው እንደገና ለምስል ለፎቶ ምናምን የሚታዩ አሉ።
ፕሬዚዳንቱን ጨምሮ የሉም እኮ፣ ቤተሰቦቻቸውም የሉም፣ እነሱም የሉም። አንዳንዶቹ የጨነቃቸው በየክልል ሳይሆን በየወረዳ ምናምን ያሉት ለጊዜው መቀመጣቸው ይታወቃል። እነሱም ጭንቁስ ናቸው። አዳዲሶች እኮ ለመሾም የብልጽግና ሰዎች እኮ ለመሾም ሲጠየቁ እኮ no መኖር ይሻለናል፣ ጤና ነው፣ እኛ በጤና እንኖርበት አንፈልግም እያሉ እምቢ እያሉ እኮ ነው ያሉት። በአማራ ክልል ከ80 እስከ 85% የሚገኘው እኮ በፋኖ ቁጥጥር ስር ነው ያለው። So ምን አይነት ምርጫ ነው የሚያደርገው? በኦሮሚያ ክልል እንደምታየው ነው። በአብዛኛው ሸኔ የሚባለውን ሰብስቤ አስገብቼዋለሁ፣ ወስጄዋለሁ፣ እንደዚህ አድርጌዋለሁ ይላል። እንኳንስ ሊቀር አይደለም እሱ በሙሉ በቁጥጥር ስር ገብተዋል፣ እጃቸውን ሰጥተዋል፣ ወደ ሰላም ተቀላቅለዋል ባለ በማግስቱ እኮ ነው እዛው አጠገቡ ላይ ጦርነት አድርገው ብዙዎቹን የገደሉት። ታጣቂ ኃይሉ አሁንም አለ። ስለዚህ ምን አይነት ምርጫ ነው የሚደረገው? የሚያሳዝን ምርጫ ቦርድ በሚባለው በተቋቋመው መሰረት ስራዎች እየተሰሩ እንዳለ ይታወቃል። በዛ ላይ እንግዲህ አንዱም እንግዲህ ከመቶ ምናምን አይደለም አንዱም አንድም ቀን ቅድም እንደተናገርኩት ጠቅላላ ጉባኤ ጠርቶ አያውቅም። ከአባላቶቹ ጋር መክሮ አያውቅም። ይሄ የሆነበትም የመሰብሰቢያ አዳራሽ ጭምር አልተፈቀደለትም። ብዙ ጊዜ በተደጋጋሚ ጊዜያቶች የሚያነሷቸው ጥያቄዎች ተቀባይነት የላቸውም። አንዳንዶቹንም ጭምር ሳይቀር እስር ቤት አንዳንድ ጥያቄ ያመጡትን እስር ቤት ከቷቸዋል። የኢህአፓ አመራሮችን፣ የእናት ፓርቲ የመሳሰሉትን እነሱም እንደው ከአቅማቸው በላይ የሚችሉትን እያደረጉ ቢሆን so እንደዚህ አይነት ችግሮች ባሉበት በዚህ ወቅት ምን አይነት ምርጫ ነው የሚያደርገው? ከማን ጋር ነው የሚያደርገው? መጀመሪያ ብቻውን ብሎ አሸናፊ ነኝ ብሏል። አሁንም በተመሳሳይ መልኩ ብቻውን ተቀምጦ አሸናፊ ነኝ ማለቱ የማይቀር ነው። ዞሮ ዞሮ መሳይ ይሄ ምርጫ የ fake ምርጫ ነው የሚሆነው። በመጀመሪያ ደረጃ ቅድምም እንዳልኩ እዛ ሲደርሳሉ ነው አብይ አህመድ እስከዛ ሲደርሳሉ የሆነ ተቀምጦ ምርጫውም እስከሚደርስ እንግዲህ ያው የሚያሳዩት ምልክቶች ህዝቡ መሮታል። እንኳን ለሱ ድምፅ ለመስጠት ምርጫ ኮሮጆ ውስጥ ድምፁን ለመስጠት አይደለም። I don't know, we'll see። ዞሮ ዞሮ ይህንን ምርጫ ይካሄዳል ወይም በዚህ መልኩ እንደገና ተመልሶ አብይ ይመረጣል የሚለው ነገር በጣም አሳሳቢ ነገር ነው። በጣምም ይሄ የሚሆን ከሆነ እንግዲህ የኢትዮጵያ ህዝብ ምን እያየ ነው የምናየው ይሆናል። ለማንኛውም ሌላው ይሄ አሁን የብልጽግና የምትለው ፕሬዚዳንቱን መምረጥ ምናምን ቁጭ ብሎ እኮ ነው ቅድም እንዳልከው አብይ አህመድን የምትሉ የምትቃወሙ፣ አብይ አህመድ አይሆነንም የምትሉ እኔ እኮ በጣም እኔ ሰውን ራሱ እዛ የተቀመጡትን እንዴት እንደናቃቸው እኮ ነው የሚገርመው።
አብይ ፕሬዝዳንት እንዲሆን እጩ የቀረበውን ሰከንድ የሚያደርግ ሰው ካለ፣ የእሳቸውን ሀሳብ የሚደግፍ ማለት ነው። በእንደዚህ አይደለም፣ በመናገር ነው። እሺ ጥሩ። ሰከንድ የሚያደርግ በርካታ ሰው ስላወጣ ይቅርና አብይ ባለፉት 4 ዓመታት ብልጽግናን ስለመራ አሁን ይበቃዋል፣ ከአብይ የተሻለ ሰው ብንመርጥ ለኢትዮጵያም ለብልጽግናም ይበጃል እና እጩ ሆኖ መቅረብ የለበትም የሚል ሰው እድል ልስጠው። ጸጥታ ጸጥታ። ይሄ ብዙ ሰዎች የሚታዘቡት ምርጫ ነው። ዴሞክራሲያዊ መሆን አለበት።
እንዴት እንደናቃቸው እኮ በቃ እዛ ቁጭ ብለህ እኔን የምትቃወሙ ትላለህ እንዴ? የቀበሌ ምርጫ እንኳ የቀበሌ አይደለም የእድር ምርጫ ከሆነ እንኳን መራጭ ኮሚቴ ይቀመጥለታል። የእድር እዚህ ትናንሽ እድር እሱም ማለት ነው። አሁን በየትምህርት ቤቶች high school ምናምን nominate የሚደረጉ ሰዎች nominate ከተደረጉ በኋላ እኮ ምርጫ አለ። የትምህርት ቤቱ ፕሬዝዳንት ወይ ምናምን ምናምን አንዳንዴ በትናንሽ ንጎች እኮ እሱ ቁጭ ብሎ እኔን የምትመርጡኝ ማለት እንዴ? የሌለ ነገር ንቀቱ ከምንም በላይ የኢትዮጵያን ሕዝብ ይህንን ትልቅ የተከበረ ማህበረሰብ ይህንን ትልቅ እሴት ያለውን በጣም እኮ የሚያሳዝን ኢትዮጵያ እንዴት አይነት ክቡር የሆነ ማህበረሰብ ትልቁን ባህላችን እሴታችንን እኮ አውርዶ ጭቃ ውስጥ ከቶታል እኮ። እንዴት አይነት ስራ እንደተሰራ በኢትዮጵያ ሕዝብ ላይ እኮ። እና አሁንም ተመልሶ እንዳልከው አሁን ደግሞ ቁጭ ብሎ መቼም እንደዚህ ከምትኝ ምን አገባኝ ማን ይከላከለኛል፣ ያኔ እንግዲህ እንዲያርጊያቸዋለሁ አሁን ደግሞ ብሎ assign አድርጎ ማን ነው የሚነካው? ፓርላማ ላይ ቁጭ ብሎ መናገር መብት ያቃታቸው 5 ሚሊዮን ምናምን አባል አለኝ ይላል። በዓለም ታሪክ ታይቶም አይታወቅም ይህን ያህል ሚሊዮን አባል አንድ ፓርቲ ውስጥ። ስለዚህ ከሱ ምንም የሚጠበቅ ነገር የለም። መሳይ፣ የሚያሳዝነው ቅድም እንዳልከው እነዚህ ኢዜማ የሚባለው ደግሞ አሁን ዛሬ ተነስቶ እንደዚህ ነኝ እንደዚህ ታሰሩብኝ።
ለመሆኑ ፓርቲው ሲቋቋም እናት ፓርቲ እንኳን በተደጋጋሚ ያወጣል። እንግዲህ ውጤት ባያመጣም ቢያንስ አንደበቱ የተቆለፈው የብርሃኑ ነጋ ፓርቲ ዛሬ ምን ብሎ ነው አሁን የእሱ ሰዎች የሚታሰሩት? ምን አደረጉ ተብለው ምን ሰሩና ነው? ምን ሰርተው ነው ለህዝቡ ወይም ደግሞ ለመረጣቸው አባል ለሆነላቸው ወይም ለዛ ማህበረሰብ ወይም በአጠቃላይ ደግሞ አሁን እሱ በጎሳ ውስጥ እንኳን የተደራጀ አይደለም። የኢትዮጵያ ብሔር ብሔረሰቦችን ያካተተ የኢትዮጵያ ፓርቲ ተብሎ የተሰየመ ነው ለስሙ ኢዜማ። ግን ምንድን ነው ያደረገው? በኦሮሚያ ላይ ስለሚጨፈጨፉት፣ በአማራ ላይ በየቀኑ በድሮን ስለሚሞቱት፣ በረሃብ አለንጋ ስለሚያልቁት ወገኖቻችን፣ በበሽታ ስለሚሞቱት ምን አድርጎ ነው አሁን ምን አድርገው ነው ታሰሩ ብሎ የሚናገረው? አብን የሚባለው ማለት ነው። እነ በለጠ ሞላ እንደዛ ሲፎክሩ ሲሸልሉ ህዝባቸው ሲያልቅ ሲሞት በጣም በሚያሳፍር ሁኔታ ለኢትዮጵያ ትልቅ ስራ ይሰራሉ የተባሉት እንደው ይሄ ዜማ በቃ በአማራው ላይ ያለውን ችግር ይቀርፋል ተብሎ የተገመተው እሱም ወንበሩ ላይ ቁጭ ሲል it's gone everybody's። So አሁን እኔ ከዚህ ፓርቲ የምትለው እንዳልከው አሯሯጮች ናቸው ወይም አሟሟቂዎች ወይም ምናምን ጎታች እንዳልካቸው፣ ከዛ ውጭ የሚሰሩት ጠብ የሚል ነገር ለሀገር የለም፣ ከሱ የሚጠበቅ የለም። በተለይም ምርጫ ያልከውንም በተመለከተ እዛ ይደርሳሉ ወይ ነው። እሺ ከደረሱስ በኋላ ከማን ጋር እና ምን እንደሚመርጡ የምናየው ነው። ዛሬ ላይ ሆነን እንዲህ ነው ማለት ትንበያውን ባንሰጥም ግን በተግባር ወደፊት ውጤቱን የምናየው ይሆናል ነው ምለው መሰለኝ።
ዘውዱ፣ እንግዲህ አሁን ስለ ምርጫ ስናነሳ ከምርጫ ጊዜ በላይ እንቅስቃሴ ማድረግ የማይችሉ፣ ምርጫ ሲመጣ እንደ እንጉዳይ የሚፈሉ ፓርቲዎች አሉ፣ እንጠብቃለን። ራሱ በምንድን ነው አንድ ሳምሶናይት ይዞ የሚዞር የፖለቲካ ፓርቲም አለ። አንድ ግለሰብና አንድ ፓርቲው አንድ ነው፣ ግለሰቡም አንድ ነው፣ ፕሬዚዳንቱም እሱ ነው፣ ፋይናንሱም እሱ ነው፣ ምክትል ሊቀመንበሩም እሱ ነው። እንዲህ አይነት ፓርቲዎችን በብዛት እናያለን አሁን ምርጫው ሲደርስ እነ ኢዜማን ጨምሮ ማለት ነው። አንዳንድ እንደው ነፍስ አላቸው፣ እንደው በተወሰነ ደረጃ እንደው ያላቸውንም አቅም በመግለጫም እንኳን ቢሆን ድምፅ ያሰማሉ የምንላቸውም ቢሆን እዚህ ምርጫ ላይ አቋም መውሰድ አለባቸው። እነ እናት ፓርቲ፣ እነ ኢህአፓ፣ ሌሎችም ይህ ምርጫ ከመካሄዱ በፊት የሆነ ቀይ መስመር ማስመር አለባቸው። አይ ምርጫ ካልተወዳደርን በምርጫ ቦርድ ምንድነው መስፈርት መሰረት ምርጫ ምንዘል ከሆነ የፓርቲ ህልውናችንን እናጣለን ከሆነ ይጡት። ኑሯቸው ምን አመጡ? አዎ አንዳንዴ መግለጫ ማውጣታቸው ጥቅም አለው። ያንን እንደ ጥቅም ከወሰድነው እሰየው። ግን መሰረታዊ በሆነ መልኩ ይህን ምርጫ ለማዳመቅ አካል ሆነው የምናያቸው ከሆነ ግን አብረው ከስርዓቱ ጋር በኢትዮጵያ ሕዝብ ዘንድ የሚተፉ መሆናቸውን ከወዲሁ መግለጽ የሚያስፈልግ ይመስለኛል። ስለዚህ ምርጫውን የሚያዳምቅ፣ ስለ ምርጫው ከዚህ በኋላ አጀንዳ ይዞ የሚመጣ ካለ ምንም እንትን የለውም። በኢትዮጵያ ሕዝብ ዘንድ በአሁን ሰዓት ያው ወደ አጠቃላይ ህዝባዊ ንቅናቄ እስኪገባ ድረስ እርምጃው ላይታይ ይችላል። በቀጣይ እርምጃ በእያንዳንዱ ይሄ የኢትዮጵያን ሕዝብ መከራ በከተተ በእያንዳንዱ ኃይል ላይ የኢትዮጵያ ሕዝብ ውሳኔውን ቅጣቱን ይሰጣል፣ አይቀርም። ስለዚህ ፓርቲዎች ጥንቃቄ ማድረግ አለባቸው የሚለው ነው። በጣም ያሳፍራል። ለታሪኩም እኮ ይሄ በቪዲዮ ተቀርጾ የተቀመጠ ነው። አብይ በተነሳ ቁጥር ከሚነሱ በርካታ ጉድፎች ይሄኛው በቀዳሚነት የሚጠቀስ ነው። በጣም ውርደት እኮ ነው። ኢትዮጵያንም ጭምር ነው ያዋረደው። እንዳልከው የእድር የቀበሌ ምርጫ እንኳን እንዳይደረግም ይህንን ያደረገ ሰው ነው። በነገራችን ላይ ብርቱካን ሚደቅሳ አንድም የምትጠየቅበት፣ አንድም ሁል ጊዜ እንደው እንደ ክስ የሚያነሱባት በዚህ መልኩ የመጣን ፓርቲ እውቅና ሰጣ ምርጫ ውስጥ እንዲሳተፍ ማድረጓ ነው። አንደኛ ብልጽግና ተሰርቶ ያላለቀ ፓርቲ ነው። የፓርቲ ጉባኤ ሳያካሄድ ነው ወደ ምርጫ የገባው። እንዲህ አይነት ፓርቲን እውቅና ሰጥታ ህጋዊ ሰውነት ለብሶ መንቀሳቀሱ በራሱ ብርቱካንን ሁል ጊዜ ስትጠቀስ አብሮ የሚጠቀስ ስህተቷ ነው ማለት እንችላለን። እንግዲህ ዘውዱ፣ ጉባኤውም ይካሄዳል፣ የምርጫ ግርግሩም ይመጣል። የኢትዮጵያ ሕዝብ ግን በራሱ ሂደት ትግሉን አከናውኖ እነዚህን ነገሮች በሙሉ ታሪክ የሚያደርግበት ጊዜ ሩቅ እንደማይሆን ተስፋ እናደርጋለን። የምጨምረው ከሌለ በእኔ በኩል ጨርሻለሁ። ዘውዱ።
ከልብ አመሰግናለሁ መሳይ። እንግዲህ በምንችለው አቅም ያሉትን መረጃዎች ለማካፈል ሞክረናል። ምናልባት በዚሁ አጋጣሚ በቀጥታ ደግሞ ገብተው ተመልካች አድማጮቻችን ሀሳብ የሚሰጡበት የዘውዱ ሾው ሚዲያ ላይ ያለምንም ገደብ በነፃነት አብይ አህመድ የከለከላቸውን ነፃነት መብት የዘውዱ ሾው ፈቅዷል። ያው እንደምታውቀው የቀጥታ ውይይት ሁልጊዜም አለንና በቀጥታ ወጥተው ሀሳባቸውን ቢያካፍሉን መልካም ነው እላለሁ። በዚሁ አጋጣሚ እንግዲህ እግዚአብሔር ሀገራችን ኢትዮጵያን ይጠብቅ ነው የምለው። መሳይ አመሰግናለሁ።
ተመልካቾቻችን በዚሁ የዛሬውን ዝግጅት እናበቃለን። እንግዲህ ዘውዱ ሾውን ተከታተሉ። ዘውዱ ሾው በየጊዜው የውይይት መድረክ አለው። በውይይቱ መድረክ ላይ በወቅታዊ ሀገራዊ ጉዳዮች ላይ የሚያነሳቸውን ርዕሰ ጉዳዮች የራሳችሁን ሀሳብ የምትሰጡበት ነፃ መድረክ ነው። ዘውዱ እንግዲህ በመድረክ ተገኝተው ተመልካቾች ሀሳብ የሚለዋወጡበት እንደሚሆን ተስፋ አድርጋለሁ። Link ኡንም ከታች እናስቀምጣለን፣ ገብታችሁ ቤተሰብ የምትሆኑበትን ማለት ነው። በዚሁ ዝግጅታችን እናበቃለን። ተመልካቾቻችን አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።